እንዴት አላችሁልኝ? የጌታችን የኢየሱስ ጸጋና ሰላም በሁላችን ላይ ጸንቶ ይኑር። ዛሬ እስቲ የተወሰነ ነገር ለማለት መጣሁኝ። የተወሰነ ነገር ለማለት መጣሁኝ። እንግዲህ አንዳንዴ ዝም በተባለ ቁጥር የተናገርኩትን ነገር ደግሞ ምንም አይነት ነገር ልናገር ከቤተ ክርስቲያን ካዝና ውስጥ እየመዘዝኩ የማልናገረውን ነገር፣ የማላወጣለትን ነገር አልናገርም። በአንደበቴ በተናገርኩት እጠየቃለሁ። ማንም ሰው የፈለገ ሰው መጠየቅ ይችላል፣ መልሳለሁ። ጌታ በረዳኝ ልክ። አይ እኔ ያልኩት የሚፈልጉት አይነት ነው ብዬ እናገራለሁ። የተናገርኩት ነገር ከሆነ ግን ያው እኔ ከአባቶቼ አይቼ ነው፣ አለቀ ብዬ አውጥቼ አሳያለሁ። ስለዚህ የማላሳየውን ነገር አላወራም። Okay፣ ምናልባት ግን ምናልባት ቢሆን ከሆነ okay፣ እኔ ያው እንግዲህ ሁሌም ነው የምላችሁ አክሊል የመሳሳት እድሉ በደንብ ሰፊ ነው። ልሳሳት እንደምችል አውቃለሁ፣ አምናለሁ። So ከተሳሳትኩ ቤተ ክርስቲያን የክርስቲያን ትምህርት ይጸናል፣ እኔ ግን ትክክል አይደለሁም ብዬ እናገራለሁ። ብሳሳት፣ okay፣ ብሳሳት ጌታ በሚያውቀው እስካሁን ድረስ ምንም አይነት ስህተት አላየሁም። መለስ ብዬ ያው ምንም አይነት ነገር ሲነሳ ራሴን መለስ ብዬ የለ እስካየው ሆነ ዝም ብለህ አትነዳ። እሺ፣ ይኸውልህ በደንብ ቁጭ ተብሎ ይታያል። አይ ቆይ እነሱ ምንድን ነው የሚሉት? እነዚህኞቹስ ምንድን ነው የሚሉት? ቤተ ክርስቲያን ምን ትላለች? እንጂ የሆነ ነገር በተባለ ቁጥር ብቻ ዝም ብሎ በጨለምተኝነት፣ ዝም ብሎ በጭፍን እንደዛ አይኬድም። እንዴ በጣም ይሄ ለቤተ ክርስቲያን ሸክም መሆን ይባላል። ሸክም ምንም የክርስቲያን ትምህርትን ሳይማሩ ቁጭ ብሎ ዝም ብሎ ብቻ የሆነ ነገር በተባለ ቁጥር አንተማ መናፍቅ ነህ ምናምን፣ ይሄ በጣም እኔ ክርስቶስን በጣም በቃ ለቤተክርስቲያን የማንጠቅም ሸክሞች ነው የምንሆነው። እና please በተቻለን አቅም የትኞቹም ሰዎች ማለት እዚሁ ጋር ተሰባስበን የምንማማሩ ሁላችንም ብንሆንም ማለት ነው። አክሊልም የሆነ ነገር ስላለ ብቻ ነው በቃ እንደዚህ እንደዚህ ነው እንድትሉ አይደለም። ጥያቄ ካላችሁ አክሊል ላይም አክሊል የቤተክርስቲያን ትምህርት ነው። ያው የቤተ ክርስቲያን ትምህርት ከሆነ ከቤተክርስቲያን አሰማን፣ ከቤተ ክርስቲያን ይህንን የተናገርከውን ነገር አሰማን። Okay በል አሳየን። እኛ የአንዳንድ ሰው ለሃይማኖት ያን ያህል ግድ ላይሰጠው ይችላል። ዝም ብሎ በፖለቲካው በምኑ በምኑ ይጨማለቅና ከዛ በኋላ የሆኑ ሰዎች ተራ ወሬ ይሰማና ከዛን በእነሱ ሃይማኖት የሆነባቸው ሰዎች ደግሞ እንዲህ ያሉ እና አሁን እንደነዚህ አይነት ሰዎች ብዙም ያን ያህል አያስጨንቀኝም። እውነቱን ለመናገር ጌታ ይድረስላችሁ፣ እርሱ ይርዳችሁ፣ አለቀ። ለእናንተ ምንም ማለት አልችልም። በጣም የሚያሳስበኝ የቱ ጋር ያለው ነው፣ መሀል ላይ ልክ እንደዚህ በተባለ ቁጥር ውስጣቸው ርብሽ የሚል ጭንቅ የሚል ሰዎች፣ አንዳንድ ሰው ምንም አይራራም። ዝም ብሎ በቃ ያልተባለውን እንደተባለ እያስመሰለ ህዝቡ ማስጨነቅ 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 የሚወድ ሰው አለ እና እሱ ነው በጣም የሚያሳስበው። ዛሬ እንድገባ የሚያደርገኝ እሱም ጭምር ነው። በጣም ብዙ ሰው፣ አንዳንድ ሰው፣ እሺ፣ ለምሳሌ ሁለት ሶስት ሰው ጨነቀኝ ያለኝ ሰው አለ። ለምሳሌ ክርስቶስን አሁን በጣም በቅርብ ደቂቃዎች ውስጥ ማለት ነው። እና እንዲህ አንዳንድ ጊዜ ዝም ሲባል በቃ ሰውንም ጭንቀት ውስጥ ምናምን የሚከተው ከሆነ እንግዲያውስ clear ሊደረግለት ይገባል። ሰው ግልጽ ሊደረግለት ይገባል። ሰው እንዳይጨነቅ። Okay፣ የሐሰተኛ ክሶች በጣም በበዙ ቁጥርና ጸጥ ባለ ቁጥር፣ ጸጥ በተባለ ቁጥር okay እዛ ጋር እንደው እውነት ቢሆን ነው ይሄ ነገር እንደዚህ እንደዚህ ነው እየተባለ ሰው እየተጨነቀ እየተጨነቀ እንዳይሄድ ማለት ነው። እና አንዳንዶች የማይራሩ፣ በጣም የማይራሩ፣ በተንኮል የተሞሉ አንዳንድ ሰዎች ስላሉ ይመስለኛል። እንግዲህ ሳይ ከተሳስቼ ከሆነ ብሳሳት ደስ ይለኛል። ማለት የሆነ አያስፈልግም በጌታ ብዬሽ ነበር እኮ በውስጥም። እሺ፣ anyways thank you ምናምን ግን አያስፈልግም ጌታ በሚያውቀው። እና ምንድን ነው በተንኮል ተነሳስተው እንዳይሆን ምኞቴ ነው እና ተሳስቼ ተረድቻቸው እንዲሆን ነው ምኞቴ። እና ግን ግልጥ ብሎ እንደዚያ ይመስላል አንዳንዴ ስታዩት ነገሮችን፣ የሚያደርጉትን ነገሮች እና አንዳንድ ሰዎች ማለት ነው። እና እስቲ አሳያችኋለሁ። ለምሳሌ አንድ ነገር ላሳያችሁና ከዛ በኋላ እሄዳለሁ። ዛሬ ሁለት ርዕስ ላይ እሄዳለሁ። አንደኛው ገድላትን አትቀበሉ ብሏል የሚል ክስ አለ ለምሳሌ። ሁለተኛው ቅድስት ድንግል ከኃጢአት ንጽሕት አይደለችም ብሏል። ሁለቱ ሐሰተኛ ክሶች ናቸው። ሶስተኛም አለ actually አሁን ቅድም ጽሁፍ ላይ ያነበብኩት እሱን ምናልባት ቀጣይ ቀን ይዤ እመጣ ይሆናል፣ ወይም ደግሞ ዝም ብዬ ነግራችሁ ይሆናል ሀሳቡን ቀጥታ ወይ እንደ መግቢያ አድርጌ ወይ ነግራችሁ ይሆናል እሱን ሀሳቡን። ይሄኛው ግን እሺ ለምሳሌ ላሳያችሁ። ምን ላይ ነበር የተለቀቀው? በቃ ዝም ሀሳብ እንድትረዱት ነው። እሺ ነገሩን ማለት ነው። በምን ደረጃ ሰው እየሄደ እንደሆነ እንድታውቁት ማለት ነው።
ስለነዛ
እሺ አዝናለሁ። ባላሳይ ደስ ይለኝ ነበረ፣ ግን ይቅርታ አድርጉልኝ ቀሲስ። እንግዲህ ሀሳቡን እንድንረዳው ነው። ይሄኛውን በተንኮል ነው ምናምን ልል አይደለም፣ ግን at least ግን በጣም misrepresent ግን አድርጎኛል። ይህን በተንኮል ነው እያልኩኝ አይደለም። እሺ አሁን ማሳያችሁ በተንኮል አይደለም፣ ግን ሳያስቡት ግን misrepresent አድርጎኛል። ያላልኩትን እንዳልኩ ያስመስላሉ ሳያስቡት ማለት ነው። ላሳያችሁ። አዎ ሴት ልጅ ሱሪ ለብሳ መቁረብ አለባት። አሁን text አደረገልኝ አንድ ጓደኛዬ። እሱንም ልክ እንደዚሁ በቃ ይሄድባችኋል። ሁሉ እነዚህ ቀላል ቀላል ትንሽ ነገሮች ስለሆኑ ይሄድባችኋል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
እሺ ቆይ አንዴ ልክፈትላችሁና ድምጽ የሚሰማ ከሆነ ንገሩኝ። ይሰማል ድምጽ? እስቲ ንገሩኝ። ቆይ እሺ ይሰማል? እስቲ
ተወዳጆች ሆይ እንዴት አላችሁ? እንዴት ሰነበታችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ።
እሺ መልካም። እሺ አንዴ እሺ እየተሰማ ከሆነ እሺ አሰማችኋለሁ። ከማሰማቴ በፊት ግን የሚናገሩት እኔ ቴሌግራም ላይ በጻፍኩት ጉዳይ ላይ ነው የሚያወሩት እና ስለዛ ቴሌግራም ላይ ምን እንደጻፍኩኝ መጀመሪያ ላንብብላችሁ። ቅዱስ ጳውሎስ አሁን በዚህ ዘመን ቢኖርና በኢትዮጵያ ላለች የጌታ ቤተክርስቲያን የእግዚአብሔር ቤተክርስቲያን ምን ብሎ ሊጽፍ ይችላል ብዬ ጠየቅኳቸውና ቆይ አንዴ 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 እሺ እንደዚህ ይላል። በደንብ ስሙ፣ ማለት የተናገርኩትን ማለት ነው። እሺ እኔ የተናገርኩትን በደንብ አድርጋችሁ ስሙና ከዛ በኋላ በምን ደረጃ ሳያስቡት፣ ቀሲስ ሳያስቡት ነው። በተንኮል ምናምን ያልኩት አንዳንድ ሰዎችን ነው። ቀሲስ በተንኮል አይደለም፣ ግን በቃ ሳያስቡት ግን ወይ ሳይረዱኝ ቀርተውም ሊሆን ይችላል። ብቻ ግን ሳያስቡትም ምን ያህል በትክክል ባልሆነ መልኩ እንዳስቀመጡኝ ማለት ነው። እና በጣም አደገኛ የሆነ ክስም ሲከሱኝ እንደነበረ እና እሱን ላሳያችሁ። እንዲህ ብዬ ጻፍኩኝ። ለምሳሌ ሐዋርያው ቅዱስ ጳውሎስ አሁን ላይ ቢኖርና ወደ እኛ መልእክትን ቢጽፍ ምን የሚል ይመስላችኋል ብዬ ጠየኩኝ። ቴሌግራሜ ላይ ቅዱስ ጳውሎስ አሁን ላይ ቢኖርና ወደ እኛ መልእክትን ቢጽፍ ምን የሚል ይመስላችኋል? አሁን ላይ ቢኖር ያው መልእክትን በመጻፍ ደረጃ ቢኖር ማለት ነው። ስለዚህ ያው በስጋ መኖር ነው of course። ብቻ ግን anyways ቢጽፍ ምን ይመስላችኋል? ምን የሚጽፍ ይመስላችኋል? ምን የሚል ይመስላችኋል? ከዛ እኔ ምን እንደሚመስለኝ ጻፍኩኝ። ለምሳሌ በኢየሱስ ክርስቶስ ሐዋርያ የሆነ ጳውሎስ በኢትዮጵያ ላለችው የእግዚአብሔር ቤተ ክርስቲያን ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። በመካከላችሁ አንዳንዶች ገድላት ተአምራት ውስጥ የተቀመጠውን ሁሉ ካልተቀበላችሁ በክርስትናችሁ አትቀጥሉም እያሉ ልባችሁን እያወኩ በቃል እንዳናወጧችሁ ሰማን። ተመልከቱ፣ ያልኩት ምንድን ነው? በመካከላችሁ አንዳንዶች ገድላት ድርሳናትን ገድላት ተአምራትን ተቀበሉ እያሉ አይደለም ያልኩት። በገድላት ተአምራት ውስጥ የተቀመጠውን ሁሉ ካልተቀበላችሁ በክርስትናችሁ አትቀጥሉም by the way የሚሉ ሰዎች አሉ። በቃ ቤተክርስቲያኒቱ እየተጠቀመችበት ነው። እዛ ውስጥ ያለውን እያንዳንዱ ነገር መቀበል አለብህ። ካልተቀበል ክርስቲያን ሆነህ አትቀጥልም፣ ኦርቶዶክስ ሆነህ አትቀጥልም የሚሉ ሰዎች አሉ። ውሸት ነው። እኔ ለምሳሌ ይኸው የማልቀበለው አለ ብዬ አሳይቻለሁ። ከክርስትና ሊያነሳኝም ይችላል ማለት የሚችል አለ in a sense ቤተክርስቲያን ይሄንን ብለሃልና ተነስተሃል ትላለች አትልም። ቤተክርስቲያን የማትለውን እንደምትል አስመስለው ሰዎች ወደ ክርስትና እንዳይመጡ የሚዘጉ አሉ ሳያስቡት፣ ሰዎችም ወደ እግዚአብሔር መንግስት መጥተው እንዳይጨመሩ የሚዘጉ፣ ስለዚህም ለእንደነዚህ አይነት ሰዎች ጥፋት ተጠያቂ ሆነው የሚቀርቡ ማለት ነው። ገድላት ተአምራትን እንቀበላለን፣ ግን ውስጡ ያለውን እያንዳንዱን ጽሑፍ ግዴታህን ካልተቀበል ክርስቲያን ሆነ መቀጠል አትችልም የሚባል ነገር የለም። እኔ ከየት አምጥቶ እንደዚህ እንደሚያስተምሩ አንድም ጥቅስ አይጠቀስም። ምንም ማስረጃ የለም። በቃ እንደዚህ ከሆነ እንደዚህ ነው ብሎ ብቻ እሺ። Anyways ግን ምንድነው አስቸጋሪው ነገር? የሆኑ የሆኑ ሰዎች ወይ በመምህርነት ደረጃ ያሉ ሰዎች የሆነ ነገር ካሉ በቃ አለቀ ተደመደመ ይባላል። እንደዛ አይደለም፣ እንደዛ አይደለም። እና የትኛውም ሰው አሁን ለምሳሌ አስቡት፣ አንድ ኢአማኒ ወይ ፕሮቴስታንት ወይ ሙስሊም ለምሳሌ ወደ ክርስትና መምጣት ቢፈልግ ገድላት ድርሳናት ተአምራት ግዴታ አይጠይቅም አይደለ? ያው በቃ ዋናዎቹ ይሄ መሰረተ ሃይማኖት የሚባለው ጸሎተ ሃይማኖትን እሱን ማለት ነው። እሱ ላይ ያለውን ይሄ creed ኡን እሱን በቃ መቀበል የሚጠበቅበት አምስቱ አዕማደ ምስጢራትን በዛ ውስጥ ማለት ነው ተቀብሎ በቃ መቶ ይጨመራል። ገድላትን ተቀበል ተአምራትን ተቀበል የሚለው ራሱ የለም። እሺ ተመልከቱ፣ ወደ ክርስትና ለመምጣት ማለት ነው። ልክ ክርስቲያን በሆነበት ቅጽበት ግን እያንዳንዷን ነገር ካልተቀበልክ ትወጣለህ ይባላል። ከዛ በኋላ ልጁ የሆነ ሰው ማለት ነው ከመጣ በኋላ አለቀ ትንሽ ሲጨንቀውና ይሄማ እንደው ስህተት ነው ብሎ ካሰበ የሆነ የታሪክ የሆነ ጉዳይ ላይ ለምሳሌ የታሪክ ጉዳይ ላይ ስህተት አግኝቼ ተናግሬያለሁ። በቃ የታሪካዊ ስህተት አለ። አሁን እዛ ላይ ምን ታዲያ ምን ያስገርማል? አሁን የሆኑ መጽሐፎች ላይ የታሪካዊ ስህተት አይኖርም ነው? ምንም አይነት እንከን አይገኝም ነው? አይ no ስህተትማ ሊገኝ ይችላል ይላሉ። ታዲያ ስህተት ሊገኝ የሚችል ከሆነ ያንን ስህተት አልቀበልም ቢል አንድ ሰው ማን ነው ከክርስትና ሊያባርረው የሚችለው? ከክርስትና ለማባረር በቂ የሆነው ነገር የሆነ ጽሁፎች ላይ የተገኘውን ነገር እንደው የሆነች ነገር ከዛ ውስጥ አስቡት። ሙሉ መጽሐፍ አለመቀበል አይደለም። ከመጽሐፍ ውስጥ የሆነች ነገርን አይ እንደው ይችኛዋ ነገር ታሪካዊ ስህተት አለባት እና ሰዎችን ነገር መቀበል ይከብደኛል ቢል አንድ ሰው አይ ከክርስትና ተባረሃል። እኔ እንደዚህ አይነት እኔ አዋኪ ነው። እንደዚህ አይነት ሰው በጣም የሚያውክ ነው፣ ክርስትናን የሚያውክ፣ በጣም ይቅርታ አድርጉልኝ። ሰዎች ወደ ክርስትና እንዳይመጡ መንገድ የሚዘጋ፣ በቤተክርስቲያን ውስጥ ሆነውም ደግሞ የሆነ የተወሰነ አንባቢ አይነት ሰዎች ከሆኑ እንዳይጸኑ የሚያደርግ። Actually የተወሰነ የሚያነብ ሰው ከሆነ እንደዚህ አይነት ሰዎችን አይሰማም። እንደዚህ አይነት ሰዎችን ስል እንደዚህ አይነት ንግግሮችን፣ sorry፣ እንደዚህ አይነት ንግግሮችን አይሰማም። እሺ anyways እና እንደዛ የሚሉ ሰዎች አሉ። ግን ይሄ ውሸት ነው። እንደዚህ የሚባል ነገር የለም። መቶ ሰው ወደ ክርስትና ይመጣል። ከዛ በኋላ እያንዳንዱን ተቀበል ትለውና ልክ ሲያይ እንደው ይሄ ነገር አይ no ይሄ ነገር አልቀበለውም ወይም ደግሞ ልቀበለው ይቸገራለሁ፣ ይከብደኛል ቢል ከክርስትና ወጣ ማለት ተባረረ። ከክርስትና ይባረርና ወደ ክርስትና መመለስ ሲፈልግ አሁን ድጋሚ ስለማይጠየቅ ያው ገድላት ተአምራትን ዝም ብሎ ሰተት ብሎ ይገባል። ደግሞ ከዛ በኋላ ከገባ በኋላ ደግሞ እንዲህ አይነት ጨዋታ የለም ክርስትና ውስጥ። ይሄ በጣም ምን አይነት ቀልድ ነው? በጌታ በኢየሱስ ነው። ይሄ ቀልድ ነው፣ ቀልድ ነው፣ ቀልድ ነው። እና እንደዛ አይደለም። በክርስትና ውስጥ ሃይማኖት የሚባል ነገር አለ። ከዛ ላይ በቤተክርስቲያን ውስጥ ደግሞ ስርዓት አለ። የቤተክርስቲያን ስርዓት፣ የቤተክርስቲያንን ስርዓት ጠብቀ፣ የቤተ ክርስቲያንን ስርዓት ጠብቀ ምንድን ነው እያስቀደስክ ከቅዱስ ቁርባን እየተሳተፍክ ጌታን እርሱም ክርስቶስ ኢየሱስን እየመሰልክ ትኖራለህ። አለቀ። ሃይማኖትን ጠብቀ ምንም አይነት የክህደት አስተምህሮ ሳትቀበል ሳታስተምር እንጂ እያንዳንዱ መጽሐፍት ውስጥ በቤተክርስቲያን ውስጥ ያሉ እያንዳንዱ መጽሐፍት ውስጥ ያሉትን እያንዳንዱን ነገር ካልተቀበልክ የሚባል ነገር የለም። በቃ እና እንደዚህ ያለ ሰው ግን ሰማሁኝና እንደው እንደዚህ የሚል አይመስላችሁም ብዬ ጻፍኩኝ ጳውሎስ። ስለዚህ አሁን እሺ በቃ አሁን ያው ሀሳቡን ታገኙታላችሁ። እሺ so ጳውሎስ ሲጽፍ ያው አገባቡ አለ አይደለ? ልክ መልእክታትን ሲጽፍ ካያችሁት ወደ ሮሜም፣ ወደ ቆሮንቶስም፣ ወደ ገላትያም፣ ወደ ኤፌሶንም፣ ወደ ሌሎችም ሲጽፍ አገባቡ ያው ለየት ትላለች እና ስለዛ ከዛ አድርጌ ጀመርኩኝ ማለት ነው። በኢየሱስ ክርስቶስ ሐዋርያ የሆነ ጳውሎስ፣ በኢየሱስ ክርስቶስ ሐዋርያ የሆነ ጳውሎስ በኢትዮጵያ ላለችው የእግዚአብሔር ቤተ ክርስቲያን ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። በመካከላችሁ አንዳንዶች በገድላት ተአምራት ውስጥ የተቀመጠውን ሁሉ ካልተቀበላችሁ በክርስትናችሁ አትቀጥሉም እያሉ ልባችሁን እያወኩ በቃል እንዳናወጧችሁ ሰማን። የሚያናውጣችሁ ማንም ቢኖር ግን ፍርድን ራሱ ይሸከማል። የሚያናውጣችሁ ይቆረጥ። እናንተ ግን መዳን የሚገኝበትን ነገር አስቀድማችሁ አውቃችኋልና በእርሱ ጸንታችሁ ኑሩ። በዛም ላይ ደግሞ በመካከላችሁ ፍቅርን አብዙ። እንጀራንም ወይም ቅዱስ ቁርባንን ለመቁረስ በተሰበሰባችሁ ጊዜ ከጌታ ስጋና ደም አትሽሹ። በእነዚህ ሁሉ ጽኑ፣ አእምሮንም ሁሉ የሚያልፍ የእግዚአብሔር ሰላም ልባችሁንና ሀሳባችሁን በክርስቶስ ኢየሱስ ይጠብቃል። ጸጋ ከእናንተ ጋር ይሁን ይላል ብዬ ጻፍኩኝ። Anyways እና በምን መልኩ እንዳስቀመጡት ተመልከቱ። አሁን
እንግዲህ ከዚህ በፊት በክፍል አንድና በክፍል ሁለት ገድላትና ድርሳናትን ሳይቀበሉ መቀጠል ይቻላል ወይ በሚል ርዕስ የሰራሁት ሰፋ ያለ የብዙ ሰዎችን ጥያቄ ሊመልስ የሚችል ቪዲዮ ነበር። እንግዲህ ዛሬ በክፍል ውስጥ ደግሞ አንድ ቪዲዮ ሰራላችኋለሁ። ይህን ቪዲዮ ለመስራት ያነሳሳኝ በቲክቶክ የሚያገለግል አንድ ወንድማችን አለ። በጣም ብዙ ሰው የሚከተለው ሁላችሁም የምታውቁት በቴሌግራም ያጋራው አንድ ጽሁፍ ነበር። እኔ እንኳን ላልፈው ፈልጌ ነበረ። ነገር ግን ብዙዎች ደግሞ በቪዲዮ አድርገው እሱን ሲያጋሩ ስላየሆነ ወደ ብዙዎች ስለተዳረሰ ሀሳቡ ደግሞ ብዙ ሕጸጽ ያለበት ችግር ያለበት የቤተክርስቲያን አስተምህሮ ያልሆነ ስለሆነ።
እሺ ሀሳቡ በጣም ብዙ ሕጸጽ አለበት፣ ስህተት አለበት፣ የክርስቲያን አስተምህሮ አይደለም፣ actually አስተምህሮ አይደለም ያልሰውት ግን እሺ anyways፣ ስለዚህ አሁን ችግሮች አሉ፣ ስህተቶች አሉ ተብሏል እና ስህተቶቹ ምን እንደሆኑ አሁን ስሙ።
ያንን ለማድረግ በዛ ዙሪያ ላይ አንድ ሀሳብ መሰንዘር ፈልጌ በክፍል 3 ቪዲዮ መጥቻለሁ ማለት ነው። እንግዲህ ወንድማችን ምንድን ነው የሚለው? ቅዱስ ጳውሎስ በዚህ ዘመን ቢኖር ኖሮ ስለ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምን አይነት መልእክት ይጽፍ ነበር አሁን ስላለን ክርስቲያኖች የሚል ርዕስ ይዞ ነው የተነሳው። ምንድን ነው ያለው? ቅዱስ ጳውሎስ እንዲህ ይል ነበር አለ። ከጌታ ከአምላካችን ከአብ ከወልድም ከመንፈስ ቅዱስም ጸጋና ሰላም ለእናንተ ይሁን። እንግዲህ እናንተ የኢትዮጵያ ክርስቲያኖች ሆይ፣ በመካከላችሁ አንዳንድ ሰዎች ተነስተው ገድላትና ድርሳናትን ካልተቀበላችሁ በስተቀር በእምነታችሁ መቀጠል አትችሉም።
እሺ፣ ገድላትና ድርሳናትን ካልተቀበላችሁ በስተቀር ነው ያልኩት ወይስ ገድላትና ተአምራት ውስጥ ያሉትን ሁሉ ካልተቀበላችሁ ነው ያልኩት? ልዩነት አለው፣ ልዩነት አለው። ምክንያቱም ገድልን አልቀበልም ማለት ሙሉ በሙሉ የቅዱሳን ገድል አያስፈልግም እንደማለት ነው። የገድላትና ተአምራት ውስጥ ያለውን ሁሉ ማለት ግን በገድላት በተአምራት መጽሐፍት ውስጥ ያሉትን እያንዳንዱን ቃላት ማለት ነው። እሱ መቀበል አይጠበቅብንም። ይህ ማለት ግዴታችን አይደለም። ሳንቀበል ልናልፋቸው የምንችላቸው በጣም በርካታ ነገሮች ሊኖሩ ይችላሉ። ሳንቀበላቸው ልናልፋቸው የምንችላቸው ነገሮች አሉ። ሲጀመር ስህተት ሊኖርበት ይችላል የሚባል ነገር ግዴታ ሁሉም ነገር ካልተቀበልክ አይባልም። እኔ ያልኩት እዛ ውስጥ ያለውን ሁሉ ነው። እሳቸው ግን ወዲያውኑ ቀየር አረጉትና ማለት ሳያስቡ ይመስለኛል ገድላትና ድርሳናትን ካልተቀበላችሁ አሉ። እኔ እዛ ውስጥ ያለውን እያንዳንዱን ነገር ነው ያልኩት። እሳቸው ግን ጠቅለል አድርገው አረጉት። እሺ anyways ስሙ አሁን ቀጣይ።
የሚል ሀሳብ እንደሰነዘሩ ሰምተናል። ይህንን ሀሳብ የሰነዘሩ ሰዎች ፍርድን ለራሳቸው ያከማቻሉ። እኒህ ሰዎችም ከመካከላቸው ተቆርጠው ይወገዱ፣ እናንተ ግን ለቅዱስ ቁርባኑ ተሳተፉ፣ ተሻሙ የሚል ሀሳብ ይሰነዘር ነበር ብሎ እንግዲህ ቅዱስ ጳውሎስን ሆኖ ነው የተናገረው። በጣም የሚገርም ነው።
ቅዱስ ጳውሎስን ሆኖ ነው የተናገረው። እኔ ቅዱስ ጳውሎስን ሆኜ አይደለም። ቢኖር ምን ይመስላችኋል? ቢኖር እና ቢጽፍ ለኛ ምን የሚል ይመስላችኋል ብዬ ነው የጻፍኩት እንጂ እኔ ቅዱስ ጳውሎስን ሆኜ አይደለም የጻፍኩት። እና ወዲያውኑ ምን ብለው ተናገሩ? ቅዱስ ጳውሎስን ሆኖ ነው የጻፈው። ሰምታችኋል? ቅዱስ ጳውሎስን ሆኖ ነው የጻፈው። ስለዛ በሰው ፊት ልክ ሲታይ ሆ አክሊል ራሱን እንደ ጳውሎስ ነው የሚያየው አይነት ነገር ይባላል። እንደዛ ይመስላል። እሺ አንዴ ቆይ።
ቅዱስ ጳውሎስን ሆኖ ነው የተናገረው። በጣም የሚገርም ነው። የቅዱስ ጳውሎስን ልብ ወክሎ ነው የተናገረው። እንግዲህ እኔ ራሱን ከቅዱስ ጳውሎስ ጋር አስተካክሎ ይሆን እርሱ ያውቀዋል። ቅዱስ ጳውሎስ
አሁን ጤነኛ ልብ ያለው ሰው ማለት ነው ከእናንተ መካከል እንደዚህ እንደ አሁን እንደዚህ ብዬ ስጽፍ ጳውሎስ በዚህ ጊዜ ቢኖር ምን ብሎ የሚጽፍ ይመስላችኋል ምናምን ብዬ ከዛ ላይ አይነት ጽሁፍ ለምሳሌ አጋራሁኝ። ከጳውሎስ ጋር ራሱን እያስተካከለ ነው አክሊል ብሎ የሚያስብ ሰው ይኖራል? ማለት ጤነኛ ልብ ያለው ሰው ይኖራል ከእናንተ መካከል? I don't think። እኔ ማለት እንደዚህ እኔ ጤነኛ አእምሮ ማለት ጤነኛ ልብ ያለው ሰው ይህንን ነገር አይቶ ራሱን ከጳውሎስ ጋር አስተካክሎ ይላል። ያውም አክሊልን እዚህ ጋር ያለ እዚህ ግባ የማይባል አንድ የቲክቶክ ሰው ራሱን ከጳውሎስ ጋር አስተካክሎ እያስተካከለ ነው መሰለኝ። እንደዛ እንግዲህ መሆኑን ራሱ ያውቃል። እሺ ስሙ፣ ማለት ምን ያህል ርቀት እንደሚሄድ ሰው ማለት ነው።
እንዲህ ይላል ብሎ ነው የተናገረው። እንግዲህ ስለዚህ እዚህ ላይ ነው እኔ ምላሽ የምሰጠው አንድ የተወሰኑ ነጥቦች ማለት ነው። የመጀመሪያው ቅዱስ ጳውሎስ ቢኖር ኖሮ የተባለው ቅዱሳን በመካከላችን የሉም ወይ?
እሺ፣ ቅዱስ ጳውሎስ ቢኖር ኖሮ አለ አክሊል፣ ቅዱሳን በመካከላችን የሉም ወይ አለ። እኔ አሁን ጳውሎስ ቢኖር ኖሮ እና ቢጽፍ ለኛ ነው ያልኩት። ምን የሚል ይመስላችኋል? ሰው ቢጽፍ ለኛ ካልኩኝ በስጋ መኖር አለበት የለበትም? ለኛ እንዲጽፍልን የጻፋቸው መልእክቶች ሁሉ በስጋ እያለ ነው አይደለም? ወይስ በስጋ ከኛ ከተለየ በኋላም ጽፏል ጳውሎስ? አልጻፈም። የጻፈው ነገርየውን ግልብጥ አደረገ። አብሮነት ከኛ ጋር አብሮ መኖራቸውን የቅዱሳን ህብረት ይቃወማል ብሎ ለመናገር ማለት ነው። ስሙ።
ዕረፍተ ሥጋ ቅዱሳንን ከእኛ ጋር ህብረት እንዳያደርጉ ይገታቸዋል ወይ? ሞት
ዕረፍተ ስጋ ማለት በስጋ ማረፋቸው ቅዱሳን ከእኛ ጋር ህብረት እንዳያደርጉ ያደርጋቸዋል። ልክ እንደዚያ እንዳልኩ አስመስለው ማለት ነው። ይሄ ጤናማ ነው በቅዱስ ሚካኤል ማለት ስለ ቤተ እኔ even የቅዱሳንን ምልጃ እንኳን ስንማማር እንዴት ነው የምንማማረው? ከነገረ ቤተ ክርስቲያን አንጻር ነው የሚታየው እያልኩኝ ነበራል። በነገረ ቤተክርስቲያን በኩል ማሳያችሁ። ስለዛ የቅዱሳን ህብረቱ በአይን በአፍንጫ ምናምን አድርጌ እንደማሳያችሁ ማለት ነው። ልክ አንደኛ ቆሮንቶስ ምዕራፍ 12 ላይ እንዳለው አይን አፍንጫን፣ አይን እጅን አታስፈልገኝም ሊሉ አይችልም የሚለውን እያነሳን እንደምንማማረው ወደዛች ወደ ሕያው እግዚአብሔር ከተማ እንዴት እንደደረሰን ዕብራውያን 12 ላይ የተቀመጠው አንድ ከተማ ውስጥ ያለንን በዚህ ደረጃ በመንፈሱ ዓለም ተቀራርበናል ምናምን የሚለውን ነገር አንስቼ እያሳየው እያስረዳው በዛ ደረጃ የምንማማርን ሰዎችን ቅዱስ ጳውሎስ አሁን ላይ ቢኖርና ቢጽፍልን የሚለውን ይዘው okay፣ ስለዛ ቅዱሳኑ በስጋ ሲያርፉ ከኛ ጋር ህብረት የላቸውም ማለት አላልኩም ብያለሁ። በቅዱስ ሚካኤል አሁን እዚህ ጋር አላልኩም።
እዚህ ላይ ነው እኔ ምላሽ የምሰጠው። አንድ የተወሰኑ ነጥቦች ማለት ነው። የመጀመሪያው ቅዱስ ጳውሎስ ቢኖር ኖሮ የተባለው ቅዱሳን በመካከላችን የሉም ወይ? አረፍተ ስጋ ቅዱሳንን ከኛ ጋር ህብረት እንዳያደርጉ ይገታቸዋል ወይ? ሞት
ህብረት አያደርጉም አላልኩም። እሺ ሞተ
እኮ ወደ ዘላለም ሕይወት መሻገሪያ ነው። ከሞቱ በኋላ
ሞት እኮ ወደ ዘላለም ሕይወት መሻገሪያ ነው። አሁን እያስረዱ ነው። ቅዱሳን ቢሞቱም እንደው ሕያዋን ናቸው፣ ከኛ ጋር ህብረት ያደርጋሉ፣ ከኛ ጋር ግንኙነት አላቸው። እንደዚህ አይነት ማብራሪያዎችን እየሰጡ ያሉት ለምንድን ነው? አክሊል ይህንን እንደማይቀበል አስመስለው ማለት ነው። አክሊል ይህንን እንደማይቀበል አስመስለው ምን ያህል ርቀት እንደሚሄድ አንዳንድ ሰው እንግዲህ ሳያስቡት ይመስለኛል የእሳቸው እንኳን እና ሳያስቡት ሰውን በዚህ ደረጃ ባለዋለበት ያስሉትና ከዛ በኋላ ችግር ይፈጥራሉ። ህዝቡ ሰው ላይም ሰሚያኑ ላይም ወንጌልን እንዳይማር፣ የእግዚአብሔርን ቃል እንዳይማር፣ ወደ ቅዱስ ቁርባን መቅረብን እንዳያስብ okay መሰናክል ያደርጋል። ሰይጣን ደግሞ በእኛ መካከል እየገባ ማለት ነው እንደዚህ። Anyways የኛ ትልቁ አገልግሎታችን ሁሌም ነው የምላችሁ ሰዎች የሆነ አምላክ እንዳለን ህዝቦች እንድንኖር ነው ዋናው ሀሳባችን። እዚህ ስንመጣ አምላክ የሚወደንም ደግሞ ኃያል የሆነ የሚወደን አባት plus ደግሞ አምላካችን የሚሆነ አንድ ኃያል አምላክ እንዳለን እንድናስብ፣ እያሰብን እንድንኖር፣ አምላክ እንዳላቸው ህዝቦች እንድንኖር፣ ዝም ብሎ የሆነ አምላክ እንደሌለው ዝም ብሎ መረን የወጣ አይነት አኗኗርን እንዳንኖር፣ ስለዚህ ያንን አምላክ እንድናስብ፣ እግዚአብሔርን እንድናስብ፣ ተስፋችን እግዚአብሔር እንደሆነ እንድናስብ፣ ተስፋ እንደሌላቸው ሰዎች ዝም ብለን ቅብዝብዝ የምንል እንዳልሆንን፣ ሞተን የማንቀር እንደሆነን፣ ለዘላለም እንደምንኖር፣ ተስፋችንም ደግሞ ምንድን ነው የእግዚአብሔር ልጅ በሚሆነው በጌታችን በክርስቶስ ኢየሱስ እንደሆነ፣ እርሱ ሞትን ድል አድርጎ እንደተነሳ፣ ስለዚህ እርሱ የትንሣኤያችን በኩር ሆኖ እኛም ደግሞ ሞተን እንደማንቀር እንደምንነሳ፣ ለዘለዓለም ከጌታችን ጋር እንደምንኖር፣ ዳግም ክርስቶስ ኢየሱስ መጥቶ እንደሚወስደን እሱን እየተማማርን፣ ከዛ ደግሞ መሰረታዊ ክርስትና ትምህርትን እየተማማርን ማንም ሰው በምንፍቅና ምንድን ነው ንፋስ እንዳይመታና እንዳይወድቅ፣ ከዚች ቤተክርስቲያን እንዳይወጣ፣ okay፣ በስህተት ወጥቶ የነበሩት እንዲመለሱ እዚህ ላይ ነው እንግዲህ የምንታተረው ሁሌ። ግን ድንገት ግን ምን ይደረጋል? ልክ እንደዚህ አሁን አሁን ላይ በጣም ሰው መስማት የጀመረበት ሰዓት፣ ሰው መጠቀም የሚችልበት ሰዓት ላይ በየቤቱ ቁጭ ብሎ እንደው የተሳነፍንም ሰዎች እንዴ የእግዚአብሔርን ቃል ለማንበብ ምናምን እንሳነፍ የለ አንዳንዴ እንደዚህ በቲክቶክ ሲሆን አንዳንዴ ይሄ ነው የሆነ fun ነው በቃ ቀለል አድርገህ ምናምን ቪዲዮ እያየ እየተቀላለድን እያወራን ምናምን የእግዚአብሔርን ቃል ተማምረን ምናምን እናልፋለን። እና ይሄ በጣም ጠቃሚ ነው ለሰው፣ ለክርስቲያን ወንድም እህቶች በጣም ይጠቅማል ብዬ አስባለሁ እንግዲህ ብዬ አስባለሁ። እና እንደዚህ በሆነበት ሰዓትና ሰዎች ቀልባቸውን እንዲገዙ የተወሰነ መመካከር በምንጀምርበት ሰዓት፣ actually ለሌሎቹ ለእናንተ ምናምን ብቻ አይደለም ለእኔም ጭምር ነው። ይሄ ማለት እኔም እንድሻሻል እናንተም እንድትሻሻሉ እርስ በርስ እንደዚህ ሰብሰብ ብለን እየተማማርን እንድንሻሻል ማለት ነው። እንደዛ መልሼ መጥቻለሁ። ተመልሻለሁ መሰለኛ። እሺ okay፣ እሺ ይቅርታ፣ አጋጣሚ በትንሿ ስልክ ነው የገባሁት እና የሆነ ሰዓት ላይ ትግላለች ማለት ነው። ልክ ስትግል ኧረ በጣም ሞቀኝ ብላ ትዘጓለች እና ነግራኝ ማለት literally በቃ እንደዛ ነው። ኧረ በጣም ሞቀኝ አልቻልኩም።
የምር በጣም temperature ኡ high ነው ይላል ማለት ነው። እና ስለዛ ያው በሌላ አማርኛ በሰው ሰውኛ እንግለጸው ካልን ኧረ ሞቀኝ ሙቀቱን አልቻልኩትም ብለው ማነው ብላ ትዘጋለች። እና ይህ ነው ወርደን አባርደናት ምናምን እንትን እንላለን። ስልክ አለኝ፣ of course አለኝ። በአንዳንድ ምክንያቶች በዚችኛው ነው አሁን ለጊዜው መግባት የምችለው። ለዛ ነው ማታ ሲሆን ማለት ነው። ለዛ ነው። Anyways ወደ ነገሩ ስመለስ እና አዎ በጣም ሰዎች እንዳልኳችሁ እንደዚህ በጣም የሆነ በሚጠቀሙበት ሰዓት ላይ እንዳልኳችሁ ነው። በቃ ሰይጣን ሁሌም እንደዚህ ነገርን ያመጣል፣ ሰዎች እንዳይሰሙ ያደርጋል። በአንድም በሌላ ምክንያት አሁን ለምሳሌ የእኔ ክፍተት ሊኖር ይችላል። አዎ ይችላል። የእኔ ክፍተት ሊኖር ይችላል። ምንድን ነው የሌላ ሰውም ክፍተት ሊሆን ይችላል። ብቻ ግን ሰይጣን በተቻሉ አቅም የሆነች ክፍተት እየፈጠረ ወይ የሆነች ክፍተትን እየተጠቀመ ምናምን የእግዚአብሔርን ቃል እንዳንማማር ሊያደርገን ይችላል። እና እሱ አደገኛ ነው። አንዳንድ ሰው ኧረ እንደው አክሊል በቃ መወገዝ ነው ምናምን የሚል ሰው አለ። እኔ በጣም የሚያስገርመኝ አንዳንድ ጊዜ ማለት ነው እኔ ቅዱስ ሚካኤልን በስመ አብ አክሊል እዚህ ጋር ቲክቶክ ላይ ወጥቶ በማስተማር የሚድን ይመስላችኋል እንዴ? እኔ እኮ ይሄ እኮ የምድንበት እኮ አይደለም ማለት እኔ ህይወቴ ክርስቶስን ካልመሰለ እዚህ ላይ ወጥቼ ስላስተማርኩኝ የምድን አይነት ሰው እኮ አይደለሁም። ስለዛ ቢቀር እንኳን እኔ ላይ ምንም የሚቀንስብኝ ነገር እኮ አይኖርም። Okay፣ እኔ ላይ የሚቀንስብኝ ነገር አይኖርም። ከድህነቴ ላይ ምንም ነገር አያጎርልብኝም። በቃ አለቀ። እንደዚህ አይነት ነገር እንዳለ ሙሉ በሙሉ ትተውና ከዛ በኋላ የእግዚአብሔርን ቃል እያነበብክ ለራስህ ምንድነው እንደ አቅሚቲ እየተፍጨረጨርክ ወደ ቅዱስ ቁርባን ወደ ቅዱስ ሚስጥር እየቀረብክ ምናምን ነገር መኖር ትችላለህ። በቃ የራስህን ህይወት ትኖራለህ። አለቀ። እዚህ ጋር መጥተህ ምናምን ከክርስቲያን ወንድሞች ጋር እንደዚህ አይነት መማማሮችን ትተህ ማለት ነው እርግፍ አድርገህ okay። እንደዛ ባደረግ አክሊል የሚቀርበት ነገር አለ? ምንም የለም። ህዝቡ ውስጥ በዛ ደረጃ የሚቀርበት ነገር አለ? ምናልባት ላይቀርበት ይችላል። Of course ህዝቡ ያን ያህል አክሊል ዞር ቢል ከዚህ ጥፍት ቢል ምንም ህዝቡ ያን ያህል ምንም አይቀርበትም። አሁን እዚህ ጋር ያላችሁ ክርስቲያን ወንድሞች ማለት ነው። ግን at least ግን ብኖር ግን እና እዚሁ ጋር ዝም ብለን ብንማማር ግን ጥቅሙ ምንድን ነው? ሌሎችም ወንድሞች ማለት ነው ብንማማር ጥቅሙ ምንድን ነው? At least ሌላ ቦታ ላይ የምናጠፋውን ጊዜ እዚህ ላይ invest አድርገን ከዛ ደግሞ የሆነ ያነሳሳል ራሱ ይሄ የራሱ እንደዚህ ሰብሰብ ብለን መማማራችን በራሱ ያነሳሳል። Okay፣ የሆነ ሰዎች እግዚአብሔርን እንዲያስቡ ምናምን ያደርጋል። የሆነ ወደ ክርስትና ሰዎች እንዲመጡ ምናምን ያነሳሳል። በክርስትናቸው እንዲጸኑ። ይህንን ደግሞ practically አይቼዋለሁ። እኔ ለምሳሌ አይተነዋል፣ ሁላችንም እናውቃለን። ለዚህ ምስክሮች ነን። እዚሁ ሚዲያ ላይ እንኳን ከክርስቲያን ብዙ ሰው በገፍ ሲወጣ እንዳልነበረ አሁን ማንም ሰው አይወጣም። ጭራሽ እኔ ሚዲያ ላይ rare ነው። እኔ ጭራሽ እኔ በቃ ወይ የአእምሮ ህመምተኛ ካልሆነ በስተቀር ሚዲያ ላይ ያለ ክርስቲያን ከክርስትና ወጣ ከኦርቶዶክስ ወጣ ሲባል ጭራሽ አንሰማም። አሁን ጭራሽ ከሌሎች ቤተ እምነቶች ግን ወደ ክርስትና ግን የሀገር ነው የሚመጣው። በክርስትና ውስጥ ያሉ ወንድም እህቶቻችን መጽናታቸው ብቻ አይደለም፣ even ንስሐ እናስብ እያሰብን አይደለም። ብዙዎቻችን እናስባለን አይደል? እኔም እናንተም እናስባለን። So ንስሐን የምናስብ ከሆነ፣ እግዚአብሔርን ማሰብ መውደድ የምንጀምር ከሆነ፣ okay፣ ከሌላው ጊዜ በተለየ ሁኔታ ማለት ነው፣ ቅዱስ ቁርባን ለመቀበል እንደዛ ማሰብ የምንጀምር ከሆነ ይሄ በጣም ትልቅ ነገር እኮ ነው። ስለዚህ ይሄ ምንድን ነው? ምንም እንኳን እኛ ያን ያህል ምንም የምንሰራ አይነት ሰዎች ባንሆንም እግዚአብሔር ግን በዛች በትንሽ ነገር ውስጥ እየሰራ ነው ማለት ነው። ስለዚህ ቢቀር አሁን ይሄ እግዚአብሔር የሚጠቀምበትን ነገር እንደማቆም ነው፣ አለቀ። ከዛ ውጭ ግን ማንም ያን ያህል ምናልባት ላይጎዳ ይችል ይሆናል። እና አንተ እንደዚህ አንተ እንደዛ ምናምን ስለተባለ ስላልተባለ አይደለም። መቅረት ሲኖርበት ይቀራል። By the way ያን ያህል እንትን የሚል ነገር የለውም። እዚህ ጋር የሚያቀርበኝ ከዚህ በፊትም ብያችኋለሁ። ጌታ ኢየሱስ በሚያውቀው ለክርስቲያን ወንድም እህቶች በቃ ያለ ምንድን ነው ያለኝ ፍቅር ነው። እሺ በአጭሩ እግዚአብሔር በሚያውቀው ማለት ነው። ሲጀመር even ወደ እንደዚህ አይነት ወደ መንፈሳዊ እንደነዚህ ነገሮች ውስጥ ራሱ የገባሁት ለዛ ነው። የሆነ ጊዜ ላይ አንዳንድ ሰዎች ከክርስትና ወጡ ሲባል እሱ ነው even turning point የራሱ ለእንደዚህ አይነት አሁን ላሉበት ሁኔታ ማለት ነው። ለምንድን ነው ሰው ከክርስትና የሚወጣው ምናምን በሚለው የሆነ ነገር ትንሽ ትጀማምራላችሁ። ከዛ በኋላ አንዳንድ ነገሮችን ትቼ ነው ራሱ ጌታ ኢየሱስ በሚያውቀው ወደ እንደዚህ አይነት ነገር ውስጥ የገባሁት ማለት ነው። እና በመተው አሁን ምንም እንትን የሚጎድልብኝ ነገር የለም። Actually ያኔ የተውኳቸው ነገሮች ማለት ነው። ምናልባትም ደግሞ ለመልካም ነው ለጥሩ ነው ብዬ የማስባቸው ግን ምንድን ነው የሆነ ክርስቲያን ወንድም እህቶችን በማፍቀር ላይ ብቻ የሚመሰረት ነገር ስለሆነ እንደው በተቻለ አቅም የሆነ ደብር ላይ ቁጭ ብለን ቅጥረኛ አገልጋዮች ምናምን እንደዛ የሆነ እንደዛ አድርጋችሁ አትዩን። እኛ እዚህ ጋር የሆኑ ተራ ሰዎች ነን፣ አለቀ። እዚህ ጋር ተራ የሆኑ ሰዎች ግን ከክርስቲያን ወንድሞቻቸው ጋር መማማር የሚወዱ ሰዎች ናቸው። አለቀ። እንደዛ ነን እኛ፣ እኔ፣ ሌሎችም actually። እና እንደዛ ነው። እና ሰይጣን አንዳንድ ጊዜ በቃ በጣም ነው የሚያዝገው። ሰዎች እንትን በደንብ እንዳንማማር ያደርገናል። ለማደናቀፍ በቃ የማይጥረው ነገር የለም። እና አሁን ምን ያህል misrepresent ግን እንደሚደረግን እዩ። አንዳንድ ጊዜ የምትሰሙትን ሁሉ ዝም ብላችሁ አትመኑ፣ ጆሯችሁ ውስጥ አትክተቱ። እና አሁን ስሙ፣ እሺ እንቀጥል።
እኛና ቅዱሳን ግንኙነታችን ይቋረጣል ወይ?
መሀል ላይ ስሜታዊ ሆኜ ይህንን እንትን አልኩ። ይኸኛው ቪዲዮ አቁሜ ብዙ ሰዓት ቆየሁ፣ ይቅርታ። እሺ፣ ግንኙነታችን ይቋረጣል ወይ? ቅዱሳን ሲሞቱ አይቋረጥም፣ ግን መልእክትን እየጻፉ አይኖሩም። ይቅርታ፣ ጳውሎስ ይኸው መልእክትን እየጻፈ እየኖረ አይደለም። በህይወት እስካለ በዚህ በስጋ ህይወት ማለት በስጋ እያለ ማለት ነው። የዛ ጊዜ ይጽፍልን ነበረ። ከእናንተ ጋር ብኖር እጠቅማችኋለሁ ያለው ጳውሎስም ለዛ ነው። እየተዘዋወረ ይሰብካል፣ መልእክት መጻፍም ካለበት ይጽፋል። አሁን ግን ሩጫውን ጨረሰ። አሁን እኛን የሚያግዘን በጸሎቱ፣ በምልጃው፣ በልመናው ቅዱስ ጳውሎስ ያግዘናል። ስለዚህ ቅዳሴያችን ላይም ሁልጊዜም ቅዱስ ጳውሎስን እንጠራዋለን። እሺ፣ okay፣ እሺ፣ እንስማ። እሺ፣ ልክ ቅዱስ ሐዋርያው ጳውሎስ እያለ እንደምንጠራው። እሺ እንስማ።
ቤተክርስቲያን እኮ ሕያው ናት። የማይታይ አካሏና የሚታይ አካሏ የተለያየ ነው ወይ የሚል ጥያቄ ያነሳሉ። ብርሃነ
እንደዚህ አይነት ጥያቄ ያነሳሉ። ለማን ነው? ለእኔ ነው? አሁን ይሄ ለእኔ እንደዚህ አይነት ጥያቄ ይነሳል? የተለያየን ነው፣ የተራራቅን ነው ወይ? አይ የተራራቅን አይደለም፣ ተራርቀናልም አላልኩም ጽሁፉ ላይ። አሁን እንደዚህ ነገሮችን በተናገሩ ቁጥር ሳያስቡት ቀሲስ ምን ያደርጋሉ? በቃ አክሊል እንደዚህ ነው የሚያስተምረው ሲል የቅዱሳን ምልጃ ክዷል፣ አንድነታችንን ክዷል፣ የነበረን ግንኙነት ክዷል የሚል ነገር ማለት ነው። እሺ ባሮኬ ነገ ትቀበለኛለህ? ስቀልድ ነው።
ቅዱስ ጳውሎስ ረድኤት በረከቱ በሁላችን ላይ ይደርብን። በዚህ በቆላስይስ መልእክቱ በምዕራፍ 2 ቁጥር 5 ላይ እንዲህ የሚል ሐሳብ ያነሳል። በስጋ ምንም እንኳን ብርቅ ይላል። በስጋ ምንም እንኳን ብርቅ በመንፈስ ከእናንተ ጋር ነኝና ስርዓታችሁን በክርስቶስም ያለውን የእምነታችሁን ጽናት እያየሁ ደስ ይለኛል። እንዴ ለቆላስይስ ሰዎች የነገራቸው ቅዱሳን ቦታ እንደማይገድባቸው፣ ሁኔታዎች እንደማይገድባቸው፣ ሞት እንደማይገድባቸው ነው። ዛሬም ቅድስት ቤተክርስቲያን ይህን ነው የምታምነው።
ቅድስት ቤተክርስቲያን ይህንን ነው የምታምነው። አክሊል ግን ይለያል እምነቱ እዚህ ጉዳይ ላይ። በስመ አብ፣ በጣም ልቦልክ ፓፓ እንዲህ ተረጋጋ። እሺ ሰው ምንድን ነው ቤተ ክርስቲያን የምታስተምረው ይህን ነው። አክሊል ግን ከዚህ የተለየ ያስተምራል። አላስተምርም መች አልኩኝ? መልእክት ቢጽፍ ነው ያልኩት። መልእክት የሚጽፈው በስጋ እያለ ነው። በስጋ ከእኛ ጋር ስለመሆኑ ተወራ እንጂ ሌላ ነገር እንዳልሆነ ግልጽ ነው። በጌታ በኢየሱስ።
በስጋ እንኳን ቢያርፉ ከኛ ቢለዩ አገልግሎታቸውን ግን እንኳን አያቋርጡም። ለዛ ነው ቅዱስ ጴጥሮስ ወጳውሎስ ብላ ቅድስት ቤተክርስቲያን በስማቸው ጽላት ቀርጻ ቤተክርስቲያን ሰይማ በዕለታቸው መታሰቢያቸው በሚደረግበት በሐምሌ 5 ሂደን ዝክራቸውን እንድንዘክር በጸሎታቸው እንድንማጸን እነሱም ደግሞ ጸሎታችንን ሰምተው ከእግዚአብሔር አማልዶ በረከተ ሥጋ በረከተ ነፍስ እንደሚያሰጡን እናምናለን። ይህ ኦርቶዶክሳዊ አስተምህሮ ነው።
ያማልዳሉ ቅዱሳን ጳውሎስና ጴጥሮስ። አዎ፣ ይህንን የሚክድ አለ? ይህንን ክደው መልስ የመለስንላቸው ፕሮቴስታንቶች የሉ? ይህንን ነገር defend አድርገን ኧረ ስህተት ናችሁ፣ yes ይማልዳሉ። እንኳን በመጽሐፍ ቅዱስ እንኳን በቤተክርስቲያን የክርስቲያን አባቶችና በራሳችሁ እንኳን አባቶች ፕሮቴስታንቶች ብለን የሉተራኖችን ሳይቀር የ Augsburg Confession Apology ውን እየጠቀስን ሳይቀር ቅዱሳን እንደሚማልዱ አልሞገትንም? ስንት አልተማማርንም? ስለዛ ዛሬ ላይ ግን አይ አያምኑም የሚል ነገርን አስመስሎ በማሳየት እንዲህ ያለ ነገርን ያቀርባሉ።
ስለዚህ የመጀመሪያው ነገር ምንድን ነው? ቢኖር ኖሮ የተባለው አለ ነው። ቅዱስ ጳውሎስ በአካል ከኛ ጋር የለም፣ በመንፈስ ግን ከኛ ጋር አለ ነው።
አለው።
ሁለተኛ ደግሞ ቅዱስ ጳውሎስ ቢኖር ኖሮ ስለ ገድላትና ስለ ድርሳናት እንዲህ ይል ነበር ተብሏል። እንዴ በዕረፍተ ሥጋ ከኛ ከመለየቱ በፊት በመልእክቱ ስለ ገድላትና ስለ ድርሳናት ቅዱስ ጳውሎስ አልተናገረም እንዴ? እስቲ መጽሐፍቱን እንፈትሻቸው። አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 12 ላይ እንዲህ ብሎ ተናግሯል። ነገር ግን እንደምታውቁት በፊልጵስዩስ አስቀድመን መከራ ተቀበልን፣ ተንገላታንም። በብዙ ገድል የእግዚአብሔርን ወንጌል ለእናንተ እንናገር ዘንድ በአምላካችን ደፈርን ይላል። በምን አይነት ሁኔታ? በብዙ ገድል።
ጳውሎስ ምን አለ? በጣም ብዙ መከራ ይደርስበታል። በጣም ብዙ መከራ ይደርስበታል። ልክ አሁን ላይ እንዳለን እንደኛ እንዳንዳንዶች ምናምን ትንሽ ነገርም ሲነካ ንድድ የሚል አይደለም። እኛ ትንሽ ነገር አሁን እንደነዚህ አይነት ጥቃቅን ነገሮችም ሲመጡብን ንድድ እንላለን አይደል? ጳውሎስ በጣም የሚያስገርም ነው። እየተወገረ ነው፣ እየተወገረ የሞት አፋፍ ላይ እስኪደርስ ድረስ እየተወገረ እንኳን በብዙ መከራ ውስጥ በብዙ ገድል የእግዚአብሔርን ቃል ይናገራል። ከዛም ብዬ ለብዙ ሰዎች ግን መዳን ምክንያት ሆነ። ጳውሎስ ለብዙ ሰዎች መዳን ምክንያት ሆነ። በስመ አብ፣ የቅዱስ ጳውሎስ በረከቱ በጣም በሁላችንም ላይ ይደር። ክርስቶስን በጣም የሚያስገርም መምህር፣ የሚደንቅ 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 መምህር ነው። እና anyways እሱ ምን አለ? አዎ በብዙ ገድል እንዲህ ያደረግን አለ። በብዙ ገድል ይጋደላል ቅዱስ ጳውሎስ። Okay፣ ይህንን ታዲያ አክሊል ተቃወመ? አልተቃወመም። Of course መጋደል የለብንም። ጳውሎስ ተጋደልኩኝ ያለው ትክክል ነው። የትኛውም ክርስቲያን መጋደል አለበት። የትኛውም ክርስቲያን መጋደል አለበት። እሺ።
በብዙ መከራ የእግዚአብሔርን ወንጌል ለእናንተ እንናገር ዘንድ ደፈርናል። ቀጥሎ ደግሞ ምን አለ? ለልጁ ለጢሞቴዎስ ሲያዘው አንደኛ ጢሞቴዎስ መልእክት ምዕራፍ 6 ቁጥር 12 ላይ መልካሙን የእምነት ገድል ተጋደል።
ትክክል፣ መጋደል አለብን።
መልካሙን የእምነት ገድል ተጋደል አለ ቅዱስ።
እሺ፣ እኔ ግን ያልኩት ምንድን ነው? እንደው አንጋደል፣ አክሊል አንጋደል ብሏል እንዴ? ቅዱሳን የተጋደሉትን ነገር ምንም ነገር እንዳታዩስ ብሏል እንዴ? ቆይ አንዴ ላሳያችሁ። አንዴ አንዴ ጠብቁ። ነገር ግን ሁሉም ይሰረኛል ትላለህ። እሺ። Okay። እሺ። እሺ። እሺ፣ ፊት ለፊት ላይ ያለው ቢያንስ ይሄ ይብቃንና ለምሳሌ እሺ፣ ጳውሎስ እያለ ያለው ያው መጋደል አለብን ነው። ትክክል ነው፣ መጋደል አለብን። የቅዱሳኑን ተጋድሎም ደግሞ ማየትም አለብን። ደግሞ አያችሁ ቅዱስ ጳውሎስ እኔ ክርስቶስን እንደምመስል እናንተ እኔን ምሰሉ ብሏል። ስለዛ ጳውሎስን የምትመስለው በሕይወቱ ስለሆነ የእርሱን የሕይወቱን የሩጫውን ማየት አለብህ። እኛ ግን ያልነው ምንድን ነው ነው? እኛ ያልነው ምንድን ነው? ለምሳሌ እኔ ለምሳሌ ቤት ውስጥ መጽሐፍት አሉኝ፣ የገድል መጽሐፍት አሉኝ፣ ያው ከበፊትም ጀምሮ የነበሩ ማለት ነው። እሺ፣ ለምሳሌ እነዚህ የገድል መጽሐፍት ናቸው። እሺ፣ ለምሳሌ እነዚህ የገድል መጽሐፍት ናቸው። የገድል እና የተአምር፣ I think የእመቤታችን ተአምር፣ የተአምረ ማርያም መጽሐፍ አለ። ይኸው ለምሳሌ ተአምረ ማርያም ማለት ነው። እሺ፣ መጽሐፍቱ እነዚህ አሉ። ለምሳሌ እነዚህ መጽሐፍት ውስጥ ያለው እያንዳንዱ ነገር መቀበል አለብኝ የግዴታ? የለብኝ። እንደዛ አይደለም። እያንዳንዷን ነገር መቀበል ለሕይወት እንዲጠቅም አድርገህ ትጠቀምበታለህ። ከዛ በዘለለ ግን ውስጡ ያለውን እኔም ስጽፍም እዛ ላይ የጻፍኩት ምን ብዬ ነበር? ገድላት ተአምራት ውስጥ ያሉትን ሁሉ ካልተቀበላችሁ አይደል የሚለው። እንደዚህ አይነት ትምህርት የለም በክርስትናችን ውስጥ። ሌላ ክርስትና እየፈለሰፋችሁ ከሆነ አላውቅም፣ አንዳንድ ሰዎች ማለት ነው። የራሳችሁን ቤተክርስቲያን ልታቋቁሙ ከሆነ ማለት ነው። እኛ እንደውም አንዳንድ ጊዜ እንደዛ እኔ አይደል የምትሉኝ፣ እኔ ነኝ እንደውም እናንተ እንደዛ ማለት ያለብኝ ሳስበው አሁን ላይ ምናልባት ያን ያህል straight forward ሆኜ መናገር ካለብኝ የራሳችሁ ሌላ አእምሯችሁ ውስጥ የፈጠራችሁት ሌላ ቤተክርስቲያን ካለ ንገሩን እንጂ በእኛ ቤተ ክርስቲያን ውስጥ ምንም አይነት ማስረጃ የላችሁም። እያንዳንዱ ገድል ተአምራት ውስጥ ያለው ነገር ሁሉ የግዴታ መቀበል አለባችሁ ክርስቲያን ሆናችሁ እንድትቀጥሉ የሚል የለም፣ የለም። ካለ ማስረጃ ስጡን እስቲ። የለም እንዴ! እና እንደዚህ አይነት መለጠጥ ምንም ምን ማለት አያስፈልገንም፣ አያስፈልገንም እና አያስፈልገንም። እና ለዛ ምንድን ጠቅመን መልኩ አድርገን ለህይወታችን እንዲጠቅመን እያደረግን ለበረከትም እንጠቀምባቸዋለን። ከዛ በዘለለ ግን ውስጥ ያለው እያንዳንዱ ነገር በቃ ግዴታ ነው መቀበል ክርስቲያን ሆነን ለመቀጠል የሚል የለም። እሱን ነው ምንድን ነው የጻፍኩት ጳውሎስ ብዬ። እሳቸው ግን መልካሙን ገድል ተጋደል ብሎ የለም እንዴ ይላሉ። አዎ ብሏል። ታዲያ ጳውሎስ አዎ ተጋደሉ ነው ያለው።
ጳውሎስ እሱ ብቻ የተጋደለ አይደለም። በአምልኮት የሚመስለውን ልጁን ሁሉ ምን አድርግ ነው ያለው? ተጋደል።
ተጋደል፣ ትክክል፣ ተጋደል፣ መጋደል አለብን።
ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 7 ላይ ደግሞ ምን አለ? መልካሙን ገድል ተጋድያለሁ፣ ሩጫዬን ጨርሻለሁ፣ ሃይማኖቴን ጠብቄያለሁ። ስለዚህ የጽድቅ አክሊል ተዘጋጅቶልኛል አለ።
ትክክል።
ስለዚህ ቅዱስ ጳውሎስ ቢኖር ኑሮ ስለ ገድልና ስለ ድርሳን ይናገር ነበር ያልነው እያለ በመልእክቱ አልተናገረም እንዴ? በደንብ አድርጎ ተናግሯል እንጂ።
እያለ በመልእክቱ የገድልና የተአምራት መጽሐፍት ውስጥ ያለውን ሁሉ ተቀበሉ አላለም። አንዲት ቦታ አላለም። እንደዚህ አይነት ነገር የለም እያለ ያለው እርሶም እየጠቀሱት እንዳለው ተጋደሉ ነው። ተጋደሉ፣ ተጋደልኩኝ፣ ተጋደሉ ይላል። ይሄ ትክክል ነው እንጂ ያው normal ጽሁፎች ውስጥ ግን ስህተት ሊገባ ይችላል በአንድም በሌላ ምክንያት። ስለዚህም እያንዳንዱን ነገር እዛ ውስጥ ያሉትን እያንዳንዷን ጽሁፎች መቀበል አለብህ። እንደዛ አይደለም። ከዚህ በፊት እኮ ለምሳሌ ነው እኮ ተናግሬ ያለው ቅዱስ ዮሐንስ አፈወርቅና ንስጥሮስ ለምሳሌ በዘመን አይገናኙም። አለቀ። ይሄ እኮ ታሪክ ነው፣ የዓለም ታሪክ ነው። ምን ቀላል እኮ ነው። አይገናኙም። ግን ለምሳሌ ታምረ ማርያም ላይ ግን ተገናኝተው አይተናቸዋል። ስለዚህ ይሄ ነገር የታሪክ ክፍተት አለበት። ስለዚህ የታሪክ ክፍተት ስላለበት እሱን ግዴታ ተቀበል የሚለኝ የለም። ምክንያቱም ለእኔ አሁን ያ በቃ የታሪክ ክፍተት ነው ብዬ አምኛለሁ። ስለዚህ necessarily ተቀበል የሚለኝ የለም። አሁን ይሄንን እኔም ብቻ አይደለም ማንንም ሰው እንደዚህ ማስገደድ የለም። በእንደዚህ ነገር የምንገደድባቸው ነገሮችን ከማንገደድባቸው ነገሮች እንኳን ለይተን አናውቅም አንዳንዴ። እና እሺ እንስማው ነው።
በሚገባ ተናግሯል። ስለዚህ የተናገረውን እንዳልተናገረ አድርጎ መናገር ትልቅ ስህተት ሊታረም የሚገባው ነው። ሌላው ደግሞ ቢናገር እንኳን አንተ ወንድሜ ያልከውን አይልም በፍጹም። ገድልና ድርሳናት ምንም አይጠቅሟችሁም፣ ለቅዱስ ሥጋውና ክቡር ደሙ ብቻ ተሻሙ።
ገድልና ድርሳን ምንም አይጠቅማችሁም ብያለሁ። ገድልና ድርሳን ምንም አይጠቅማችሁም። እንደዚህ ነው በቃ የሚያቀርቡት በአጭሩ ማለት ነው። እኔ እንግዲህ መልሼ መላልሼ እኔ መግለጽ ያለብኝ አይመስለኝም። እንደነዚህ አይነት ነገሮችን መስማት ያለበት ሰው ይሰማል። ማለት ከተናገርኩኝ በኋላ ግን ሆን ብሎ በዛው የሚገግም አይነት ሰው ካለ ይሄ የራሱ ችግር ነው የሚሆነው። ሰው ከአሁን በኋላ በቃ እንደዚህ አይነት ሰዎች ሆን ብሎ ላለመማር ወስነው ያሉ ሰዎች ስለሆኑ በጣም ከታላቅ ይቅርታ ጋር ማለት ነው። እኔ እስከማስታውሰው ማለት ነው ምናልባት ወይ እግዚአብሔርን ተሳድቦ ወይ ቤተክርስቲያን መጥፎ ስድብ ተሳድቦ የቦለኩት ሰው ሊኖር ይችል ይሆናል እንጂ በ normal በሌላ ነገር በምንም ነገር ሰውን ቦልኬ አላውቅም ጭራሽ ማለት ነው። Even normal እኛን የሚሳደቡ ምናምን ሰዎች ራሱ ሲኖሩ ማለት የሆነ ምንም ጭራሽ ባልገባቸው ነገር ሰዎች ያልሆነ ነገር ሊናገሩ ይችላሉ። ግን በቃ ዝም ብለን ነው የምናልፋቸው። Okay፣ ቀስ ብለው እስቲ ቆይ ይማሩ። አንዳንዴ ban አድርጋቸው ይለኝና ከዛን okay ቆይ ካደረግኳቸው ጭራሽ ምንም ነገር ሳይገባቸው በቃ በዛው ልንጠፋፋ ነው። እንደዛ ከሚሆን ቆይ ዝም ብለው እንትን እያሉ ቢሆን ይስሙ ይስሙና የሆነ ሰዓት ላይ እየጠራላቸው ይሄዳል ብዬ ስለማስብ ዝም ብዬ እንደዛ አደርጋለሁ። ከአሁን በኋላ ግን እንደዚህ አጥርቼም እንትን የሚል ካለ በቃ ban አድርጌ በቃ አትምጡ፣ አትማሩ፣ አለቀ። በጣም ይቅርታ ግን ይቅርታ እንደዛ ነው ላደርግ የምችለው። ይህ መታወክ ስለሌለበት ማለት ነው። Okay፣ አንዳንድ ጊዜ ሰይጣንም ሊጠቀም ስለሚችል በአንዳንዶች፣ ስለዛ በቃ እንደዛ ማድረጉ የተሻለ ይመስለኛል።
ያወኳችሁ ሰዎች ይቆረጡ አይልም በፍጹም። ለምን በትምህርቱ ምን
ገድላት ድርሳናት አይጠቅሟችሁም፣ ይህንን የሚያስተምር ካለ ይቆረጥ ሊል አይችልም አሉ። እኔ እንደዛ አላልኩም። ገና ከጅምሩ ገድላት ድርሳናት አይጠቅሙም ሳይሆን of course ይጠቅማሉ። ለምን አይጠቅሙም እንዴ? ገድል እንደሚጠቅም ስንት ጊዜ አላስተማርኩም እንዴ? ከዛ አልፎ የገድል ፊልም ቁጭ ብለን አላየንም ወይ?
ያውም ምንድን ነው በጣም ምንድን ነበረ የሚባለው? ምንድን ነው የሚባለው? ይሄ እንትን የምን notification እያመጣ ነው። Anyways ቲክቶኩ እንደዚህ እንደዚህ አታድርጉ ያለ ቀጥታ ከዩቲዩብ ላይ ስለነበር እያየን የነበረው። Anyways እንደዛ እንኳን እያለ ቁጭ ብለን የገድል ፊልም ስናይ አልነበር ወይ? ዝም ብሎ እሱ እንደዚህ ነው እንደ ያየ ነው። አይተን እኮ እንድንጠቀምበት እኮ ነው። እሱ እኮ ገድል እኮ ነው፣ ገድል እኮ ነው። ገድሉ በፊልም ተሰራ ማለት ነው። የቅዱሳን ታሪክ እኮ ነው እሱ። እና ገድል አይጠቅምም እንዳልኩኝ ያስመስሉና ደግሞ ያቀርቡታል። ስለዚህ አሁን እንደዚህ በተባለ ቁጥር warning እየሰጠኝ ነው። Thank you ጆ፣ እዚህ ጋር text ያደርግልኛል።
ምንድን ነው ያስተማረው? ዕብራውያን 11 ቁጥር 32 ላይ ምንድን ነው ያለው? ስለ ጌዲዮንና ስለ ባርቅ ቅዱሳን እንዳለ ከዘረዘረ በኋላ የብሉይ ኪዳን ቅዱሳን ምን አለ? ስለ ጌዲዮንና ስለ ባርቅ፣ ስለ ሰምሶንና ስለ ዮፍታሔ፣ ስለ ዳዊትና ስለ ሳሙኤል፣ ስለ ነቢያትም እንዳልተርክ ጊዜ ያጥረኛል። ምናልባት አንተ እንዳልከው ቅዱስ ጳውሎስ አሁን ቢናገር ኖሮ ያን ጊዜ ጊዜ አጥሮት ስላልተነገረላቸው ቅዱሳን አምልቶ አስፍቶ በሰበከን ነበር እንጂ ገድላትና ድርሳናት አያስፈልጉም አይለንም ነበር።
ገድላትና ድርሳናት አያስፈልጉም አይለንም ነበር። ስለዚህ አሁን ምን እየተደረገ ነው? አሁን የሰው ጆሮ ውስጥ ምን እየተከተተ ነው? ምን እየተጨመረ ነው? የሰው ልብ ውስጥ okay ጳውሎስ ቢኖር ገድላት ምናምን አያስፈልጉም ነበር የሚለን እያሉ ነው የሚል ነገር የሰው ጆሮ ውስጥ ለማስገባት ይሞከራል። መላልሻ አልነግራችሁም እንዳላልኩ መቼስ አይደል እንደዛ።
እሱ ብቻ አይደለም። ምንድን ነው ያለን እኛ? ዕብራውያን 13 ቁጥር 7 ላይ የሃይማኖትን ነገር የነገሯችሁን ዋኖቻችሁን አስቡ፣ የእምነታቸውን ፍሬ እየተመለከታችሁ የኑሯቸውን ፍሬ እየተመለከታችሁ በእምነታቸው ምሰሏቸዋል። ስለዚህ ከእሱ በኋላ የሚነሱ ቅዱሳን ክርስቶስን እንድናውቅ ምክንያት የሆኑ፣ የማይታየውን እግዚአብሔር በሕይወታቸው ያሳዩ፣ ከአላውያን ነገስታት ከመናፍቃን ጳጳሳት ጋር ተጋድለው ክርስትናን ያቆዩልን ቅዱሳን የኑሯቸውን ፍሬ ተመልክቷል። አቡነ ተክለ ሃይማኖት ኢትዮጵያውያንን ለመስበክ ዋናችን ናቸው። ተስዓቱ ቅዱሳን ኢትዮጵያውያን ለመስበክ ዋናችን ናቸው። አቡነ ገብረ መንፈስ ቅዱስ ኢትዮጵያውያን ለመስበክ ዋናችን ናቸው። እና አቡነ ሰላማ እና አብርሃ ወአጽብሃ ሌሎቹም ቅዱሳን ተዘርዝረው ናቸው። ምን አለ ቅዱስ ጳውሎስ ታዲያ? የሃይማኖትን ነገር የነገሯችሁን ዋኖቻችሁን አስቡ፣ የኑሯቸውን ፍሬ እየተመለከታችሁ በእምነት ምን አድርጓቸዋል? ምሰሏቸዋል። ስለዚህ ቅዱስ ጳውሎስ ቢኖር እንኳን ገድል ድርሳን አያስፈልግም፣ ቅዱሳን አታስቧቸው።
ገድል ድርሳን አያስፈልግም፣ ቅዱሳን አታስቧቸው ሊለን አይችልም። ቅዱሳን አታስቧቸው፣ አሁን አክሊል ቅዱሳን አታስቧቸው ብሏል የሚል ነገር ነው እየሰጡ ያሉት። እኔ ሰውን የተወሰነ እንትን ማድረጉ ነው እንትን በቃ ልባችሁን ዝቅ የሚያደርገው፣ ልብን የሚያደክመው በቃ የሆነ ሰዎች ላይ የሚፈጥሩት ነገር እሱ ነው። በቃ በጣም ልባችሁ ድክም እንዲል የሚያደርገው እሱ ነው እንጂ አሁን ያን ያህል ሰው ግድ የማይሰጠው ቢሆን ማለት ነው ለእንደዚህ አይነት ነገር ክርስቶስን ጭራሽ check ም አላደርግም። እንደዚህ አይነት ነገር ጭራሽ እኔ ዝም ብሎ እኔ ላይ ለተወራው ነገር ምናምን ምን አግብቶኝ እኔ። ግን ችግሩ ምንድነው? ሰው ይጨነቃል። ዝም በትንሽ ነገር የሚጨነቅ ሰው አለ። በቃ ኑሮም ነው መሰለኝ ሰው ህዝቡ በቃ ሰው ምስኪን ነው። በቃ ትንሽ ነገር ስትመጣበት ርብሽ የሚል አይነት ሰው አለ።
ነገረ ቅዱስን አያስፈልግም አይልም፣ በፍጹም ሐሰለከ አይልም እንደዚህ። ስለዚህ ትክክል አይደለም assumption ማለት ነው። ሌላው ደግሞ ትልቁ የምናነሳው ጥያቄ እንዴ ማንም ብዙ ሰዎች የሚያነሱት ጥያቄ ነው። ገድል ሁሉ መቀበል አለብን ወይ ይላሉ። እኛ ምንለው ምንድን ነው? ቅድስት ቤተክርስቲያን ተቀብላ ስርዓተ አምልኮ እየፈጸመችበት ያለውን ገድላት መቀበል ለአንድ ኦርቶዶክሳዊ ክርስቲያናዊ ሕይወት ቀጣይነት ወሳኝ ነው አልን እንጂ ገድል ተብሎ የተጻፈ መጽሐፍ ሁሉ ተቀበሉ አላልንም። ድርሳን ተብሎ የተጻፈ መጽሐፍ ሁሉ ተቀበሉ አላልንም።
እሺ፣ እያሉ ያሉት በአጭሩ ቤተክርስቲያን ውስጥ ጥቅም ላይ የሚውሉትን ማለት ነው። አሁን ለምሳሌ ቅድም ያሳያችሁ ሁሉም ቤተክርስቲያን ውስጥ ጥቅም ላይ ይውላሉ እነሱን ማለት ነው። እና እነሱን ግን ያው እያንዳንዱ መቀበል አለብን ብለው ነው እሳቸው የሚያስቡት። ከዛ ውስጥ አይ አልቀበልም ማለት የምትችሉት ነገር የለም እዛ ውስጥ ከመጽሐፍ ውስጥ ማለት ነው። ወይም ደግሞ ሳትቀበሉ ማለፍ የምትችሉት ነገር የለም።
ያልተባለ ጥያቄ ለምን መልስ ትሰጣላችሁ? ያልተባለው እንደተባለ
አላልኩም እኮ፣ ማንም እኮ አላለም። አሁን ምንድን ነው ከቤተክርስቲያን ውጭ ያሉ የቤተክርስቲያኒቱ ያልሆኑ መጽሐፍትን የአውደ ነገስቱን ምኑንም ምኑንም እሱን መቀበል አይጠበቅብን ምናምን እንደዛ አይደለም ያልነው። እሱንማ ማን ይቀበላል? እሱን ሳይሆን በቤተክርስቲያን ውስጥ ያሉ መጽሐፍትን ነው እኛ እያልን ያለን። በቤተክርስቲያን ውስጥ ያሉ መጽሐፍት ሆነው ግን ውስጣቸው ያሉ ይዘታቸውን በይዘት ደረጃ እያንዳንዱን ነገር ግዴታ መቀበል አለብን በክርስትና ለመጽናት የሚለው ይሄ ሰው ሰራሽ ትምህርት ልክ ጥንት ላይ ወደ ክርስትና ከአይሁድ እና ከአሕዛብ የሚመጡ ነበሩ። ከአሕዛብና ከአይሁድ የሚመጡ ነበሩ እና Judeo Christians፣ እነዚህ ከአይሁድ ወደ ክርስትና የሚመጡት ሰዎች ከአሕዛብ የሚመጡትን ካልተገረዛችሁ ልትድኑ አትችሉም አይነት ነገር እያሉ ያውኳቸው ነበር። ምክንያቱም እነሱ የተገረዙ ናቸው አይሁዳውያን፣ እነዚያ ያልተገረዙ ናቸው። ስለዛ አሕዛብ እንዲድኑ መጀመሪያ በአይሁዳውያን መሰረት ተገርዘው ከዛ በኋላ እንደሚድኑ አይነት ነገር እና የእግዚአብሔርን ጸጋ በመገረዝ ውስጥ እንኳን እንደሚያገኙ ያስመስሉት ነበር። ጳውሎስ ተቃወመ እና ጉባኤም ተካሂዶ ኧረ እንዲህ የሚባል ነገር የለም ዞር በሉ ተባሉ። እና ሰው ለመዳን ግዴታ መገረዝ አለባችሁ የሚሉ ሰዎች ተነስተው ነበር። ግን አይደለም፣ ድህነት ያለው መገረዙ ላይ አይደለም። ብትገረዝ መልካም፣ ባትገረዝ ከድህነት ላይ የሚያነሳብህ ነገር የለም ተባለ። Okay። እና አሁን ላይም ልክ እንደዚሁ ሰውን ከክርስትና የሚያወጣው ገድላት ተአምራት ውስጥ ያሉ እያንዳንዶቹን ጽሑፍ በመቀበል ባለመቀበል አይደለም፣ አይደለም። ልክ በሰዓቱ በዛ ሰዓት እንደነበሩ Judeo Christians ናቸው እንደዚህ አይነት ሀሳብ የሚያነሱ ሰዎች ይመስለኛል። እንግዲህ።
አድርጋችሁ እውነተኞቹን ገድላት ድርሳናት ለማስወገድ ለምን ትጠራላችሁ? የትክክል አይደለም እንዴ? የቤተ ክርስቲያን የማትቀበለውማ ገድል እንኳን ቢል ገድል አይደለም። ስለሱ ለምን እንከራከራለን?
ስለሱ አልተከራከርንም፣ ስለሱ አይደለም።
እንዴ ለምንድን ነው የምንከራከረው? እንዴ ትምህርት ያልሆነውን ትምህርት ብለን ለምንድን ነው የምንከራከረው? ቤተክርስቲያን እንደዛ አላለችም። ገድለ ተክለ ሃይማኖትን ትቀበላለች። እንዴ ጽላት ቀርጻ ቤተክርስቲያን ሰይማ እየተገለገለችበት ነው። ይሄን ካልተቀበልክ ኦርቶዶክሳዊነትን መቀጠል አትችልም። ኦርቶዶክሳዊ ለመሆን ምስጢራትን መፈጸም አለብህ። ኦርቶዶክሳዊ ከሆንክ በኋላ ደግሞ ገድላትን ድርሳናትን ቤተክርስቲያን ተቀብላ እየተገለገለችበት ያለችውን መቀበል ግዴታ ነው ማለት ነው። ሌላው ደግሞ አንተ እንዳልከው ገድላትና ድርሳናትን ሁሉ ማንም እንደጻፋቸው ማናቃቸው አንቀበልም ማለት እኛ አንልም።
አላልኩም እንደዛ። ማን እንደጻፋቸው የማናቃቸውን አልቀበልም አላልኩም። የት ነው ያልኩት? ጽሁፍ ውስጥ አለ በጌታ የለም። ለምሳሌ ሳለን ለምሳሌ እንደዚህ ብለሃል ሰው ብለው ይቀጥሉታል።
ገድላትና ድርሳናት አንተ የምትነቅፋቸው ቢያንስ እንዴት ታየዋለህ? ይሄን ወንድም ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።
ያላሰብኩት ነው በዚህ ቪዲዮ ጌታ በሚያውቀው ምንድን ነው አሁን ከገባኝ በኋላ ነው በቃ ይሄኛው ቪዲዮ ትዝ አለኝና ቆይ እስቲ ምን ምን አይነት ነገር እየተደረገ እንደሆነ በቃ ምናልባት ማወቅ ካለባችሁ እወቁ ብዬ ነበር እንትን ያልኩት። ትንሽ እረፍት ልውሰድ መሰለኝ። Comment ልክፈትላችሁና ከዛ በኋላ እመቤታችን ላይም ያላልኩትን እንዳልኩ አስመስለው ስለሚናገሩ ብዙ ሰዎች እሱ ላይ ትንሽ ነገር ብያችሁ እንጨርሳለን። ገድላት እንደሚጠቅሙ ምንም ግልጽ ነው። እያልን ያለ ነው ምን እንደሆነ ቅድም ነግሬያችኋለሁ። ያው So ልክ እንደዚህ ነው እንዳያችሁት። Okay ቆይ እስቲ አንዴ። Okay እሺ አንዴ እሺ። አሁን ለምሳሌ ይሄኛውን ወንድም block ባደርገው ችግር የለም። Don't you think? አሁን አንድ ፕሮቴስታንት፣ አንድ ከክርስቲያን፣ አንድ I don't know፣ ምናልባት ፕሮቴስታንትም ሊሆን ይችላል። በእርግጥ ቆይ እስቲ okay ገብቼ ማየት አልችልም፣ ግን at least ግን ማድረግ ግን እችላለሁ። እንዴት አድርጌ block አለቀ። ከታላቅ ይቅርታ ጋር እሺ። አንድ ፕሮቴስታንትም ማን ነው ስም? በጣም ይቅርታ አድርግልኝ። ሉቃስ የሚል ስም ያለው ወዳጄ አዝናለሁ፣ block ሳደርግ ማለት ነው። ስለዛ ፕሮቴስታንቶችንም ማድረግ ጀመርኩኝ በሚያሳዝን ሁኔታ። እሺ እና አስቸጋሪ ነው እንዳያችሁት። አንዳንዴ ልክ በዚህ መልኩ ስለሚመጣ ትምህርት አሁን በዚህ ሰዓት አሁን ይህንን ነገር በማውራት ጊዜ መፍጀት ነበረብን ወይ? ወፍ ቀኑም የድካም ቀን ነበረ። በድካም ላይ ደግሞ ከተገባ አይቀር በቃ በድካም ላይ ከተገባ አይቀር የእግዚአብሔርን ቃል ተማምረን ምናምን ትንሽ ዝም ብለን ወይም ስለ ቅዱስ ቁርባኑም ስለምኑም ትንሽ ነገር አውርተን ብንወጣ እሱ የተሻለ ነበር። ግን አሁን እንደዚህ የእግዚአብሔርን ቃል እንዳንማማርና እንደዚህ በቃ ቁጭ ብለን ለሚመጡ ሐሰተኛ ክሶች መልስ እንድንሰጥ ያደረገን ነገር ምንድን ነው? አንዳንድ ወንድሞች በቃ ሲባል ትሰሙና ቶሎ ድንግጥ ትላላችሁ። አንዳንድ ወንድሞች፣ እህቶች፣ especially እህቶች፣ አረ ወንድሞችም ነው አሁን በጣም የሚያስገርመኝ ክርስቶስን እኔ እንደው እህቶች እሺ ይሁን፣ አረ ወንድሞች ራሱ አንዳንድ ወንድሞች ዝም ብሎ ድንግጥ የሚሉ አሉ። ዝም ብሎ እንደዚህ የሚነዱ አሉ።
ቅድስት ድንግል ማርያምም
እኔ ወንድ ሆኖ እኔ ከወንድሞቹ ዝም ብሎ እንደዚህ የሚነዳ፣ በስመ አብ shame በጌታ በኢየሱስ። እና ስለዚህ አሁን ለዚህ ሲባል በቃ እንዲህ ገብተን ደግሞ በማይረባ ነገር ቁጭ ብለን አሳለፍን። እሺ፣ የተወሰነ ካረፍን ወደ እመቤታችን ገብቼ ደግሞ ልንገራችሁ። At least ዛሬ የዚህና እመቤታችን ላይ ልበላ የተወሰነ ነገር ልበላችሁና ይኸው ጥያቄ ያለው ሰው ካለ እዚህ ላይ እኮ እንዲህ ብለሃል አክሊል፣ እንዲህ ማለት ከዚህ ቤተክርስቲያን ትምህርት ጋር የሚጋጭ ነው የሚለኝ ሰው ካለ እቀበላለሁ፣ እቀበላለሁ። ከአንተ ያላችሁ ይኸው እዚህ ላይ የፈለገ የሚከሱኝ ሰዎች ይኸው እዚህ ላይ መጥተው ከ5,000 ሰው በላይ፣ ከ5,000 በላይ ህዝብ አይደል ያለው እዚህ? በዚህ ሁሉ ህዝብ ውስጥ ይኸው ምንፍቅና መጥተው ያጋልጡ። የምርም አሁን ምንፍቅና የምር እንደው ጌታ ይጠብቀኝ ከእንደነዚህ አይነት ነገሮች፣ ከምንፍቅና ነገሮች እና እግዚአብሔር ነው የሚጠብቀኝ። ራሴን ራሴ የምጠብቅ አይነት ሰው አይደለሁም። ግን የምርም አለ አለ የሚል ሰው፣ አይ በቃ አለብህ የሚል ሰው ካለ ይኸው ለምሳሌ ሁለቱን ዛሬ አንስተናል። መጥቶ ይኸው ከዚህኛው የቤተክርስቲያን ትምህርት ጋር ይጋጭብሃል የሚል ሰው ካለ ይኸው እንትን እላለሁ። ይኸው ከእኔ ፊት መጥተው እስቲ ይኸው ለእናንተ ህዝብ ሁሉ ያሳዩ። ይኸው አክሊል እንደዚህ አይነት የምንፍቅና ትምህርት እያስተማረ ነው ብለው በማስረጃ ማለት ነው። እንዲህ ብለሃል፣ ከዚህኛው ትምህርት ጋር ይጋጫል። አያሳዩአችሁም። ይልቁንም የሚያደርጉት ብቻቸውን እየከፈቱ ምናምን እየጻፉ በጽሁፍም በቪዲዮም እየሰሩ ያው ለእነሱ ደግሞ እንደዚህ መልስ እየሰጠን አያችሁ። አሁን ለእነሱ እንደዚህ በቃ የሆነ ሰዓት ሰጠናቸው ማለት ነው። ሰዓት ሰጠን ቁጭ አለን ምናምን እንዳንል በቃ ከባድ ሆነ፣ ችግር ሆነ፣ ከየቦታው ሆነ። አያችሁ የሆነ አሁን ቅርብ ጊዜ ላይ ትንሽ የተወሰነ ከአንዳንድ ወንድሞች ምናምን የሆነ የማያስፈልግ የማያስፈልግ ነገር እየተወረወረ አልነበር? እንደዚህ እንደ ከነ ወንድማችን ዘመድኩን፣ ወንድማችን ማነው ዮርዳኖስ ምናምን የሚባሉ ልጆች፣ ማነው ወንድሞች፣ አሁን ከነሱ አንዳንድ ዝም ብሎ እንደመጣላቸው አንዳንድ ነገሮችን ሲናገሩ ነበር። ችግር የለም መናገራቸው፣ እነሱ ሁለቱም ያው ልማዳቸው ስለሆነ normal ነው፣ ያን አያሳስብም። የሚነሱ ግን ምንድን ነው አንዱ አንዱ በተለይ በጌታ በኢየሱስ ነው አውደ ምሕረት ላይ ቁጭ ብሎ እያስተማረ፣ ቆሞ እያስተማረ ማለት ነው። እና ከታች እኮ ይማራል ሰው ቁጭ ብሎ የእግዚአብሔርን ቃል ለመማር ሰዎቹ ሄዶ ማለት ነው። ጎንደር ላይ ነው መሰለኝ አለዋል አሮ ነው ጎንደር ወይም ጎጃም። Imagine የእግዚአብሔርን ቃል ለመማር ሄዶ ቁጭ ብሎ አክሊል የሚባል መናፍቅ አለ። ኧረ በኢየሱስ! እና የሆነ አጀንዳ አለው ከጀርባው፣ የሆነ የያዘው ነገር አለ። አንዳንዶች የሆነ እንደ ዳህጻ ልሳን ምናምን ይመስላቸዋል። ጥሩ ወይ ደግሞ ጥሩ አስተማሪ እንደሆነ ነው የሚያስቡት። ብዙ ሰዎች እንደዛ ያስባሉ። ግን እንደዛ አይደለም። ከጀርባ ላይ ሌላ ተልእኮ ይዞ እኮ የመጣ ነው አለው ተልእኮ። ማስረጃ ልትለኝ ትችላለህ አለና ልክ እንደዛ ሲል ማለት ነው። ኩሽ እስቲ እንደው ቢያንስ ማስረጃ ብሎ የሚያቀርበውን ነገር እንደው አይቼ አረ ከዚህ አንጻር ነው ብዬ እመልሳለሁ ብዬ ልክ ስጠብቅ እዛው ገሃነም ስትሄድ ታየዋለህ እሱን ይለዋል። ማስረጃው ማለት ነው። ማስረጃው እዛው ገሃነም ሄደህ ስትገባ አክሊልን ከተከተልክ ገሃነም ትገባለህ። እዛው ገሃነም ሄደህ ታየዋለህ። እንዲህ እያለ ቁጭ ብሎ አውደ ምሕረት ላይ ያስተምራል ሰው። እና በጣም ገረመኝ። እኔ ማለት ከጀርባው እንደዚህ ነገር አለው ብሎ ደምድሞ ነው የሚናገረው እና ይምላል ባይዜ ይኸው እግዚአብሔር እመቤቴ ምስክሬ ናት ይለኛል። ይኸው አምላኬ እንደዚህ ምስክሬ ነው ምናምን። እና እኔ በጣም ነው ያስገረመኝ ክርስቶስን። ሰው በማያውቀው ነገር ይምላል። አስባችሁታል guys? እና እኔ በክርስቶስ እመብርሃንን እኔ በጌታ በኢየሱስ እኔ አንዳንድ ጊዜ እንዴት አይነት ሁኔታ ውስጥ እንደገባን ራሱ አላውቅም። ክርስቶስን ማለት የሆነ አንዳንድ ጊዜ በቃ ሰው ሳያስበው ሰውን ዝም ብሎ እንደዚሁ ሊገፋ ይችላል። አሁን የተገፋው ምናምን እያልኳቸው አይደለም፣ ፈታ በሉ። እንደነዚህ አይነት ሰዎች የራሳቸው ጉዳይ ነው። ግን አሁን እኔ ምንም ጭራሽ አሁን እንኳን ሌላ ተልእኮ ሊኖረኝና ጭራሽ በተቻለኝ አቅም ሰዎች በቃ ወደ ቅዱስ ምስጢር እንዲሄዱ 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 የሆነ እንደዛ የምጓጓ አይነት ሰው ነኝ እኔ። እና እኔም ደግሞ እንዲሄድ የምጓጓ አይነት ሰው ማለት ነው። Plus ደግሞ ሌሎች እንደዚህ እንደውም ተልእኮ ያላቸው ሰዎች እንኳን ተልእኳቸው እየፈረሰ ወደ ክርስትና መጥተው እንዲጨመሩ፣ ወደ እግዚአብሔር መንግስት እንዲጨመሩ ምናምን እንደዛ ነው የማውቀው። እንደዛ እንደሆንኩኝ friend ተልእኮ ይዞ ነው የተነሳው። አረ በጌታ በኢየሱስ ምሎ ነው የሚናገረው። ምሎ እኔ እንደዚህ አይነት ታዲያ በስመ አብ ጌታ አንደበቴን ይጠብቀው እንጂ በስመ አብ እንደነዚህ አይነት ሰዎች ምን አይነት ሰው እንደሆኑ ክርስቶስን በስመ አብ። እና ለማንኛውም ግን አሁን እኔ እመቤቴን አንዳንዴ ጌታ ይዞ አንዳንዴ ዝም ብዬ ከእናንተ ጋር ስመጣ ልተንፍሰው እንጂ ትላለህ። በጣም የሚያስገርሙኝ ክርስቶስን እና ዝም ብሎ ምንም በማያውቁት ነገር የሚገፉ ሰዎች ግን አሉ ማለት ነው። በቃ እሱን ለምሳሌ አይቻለሁ እኔ። በማያውቁት ምንም ጭራሽ በማያውቁት ነገር የሚገፉ ሰዎች አሉ፣ አንዳንድ ሰዎች አሉ። እንደዛ አይነት ነገር አለ እና አሁን እኔ ተገፋው እያልኩኝ አይደለም፣ አያሳስብም። እንደዚህ አይነት ነገር እኔ እንዳልኳችሁ ነው። እንደዚህ አይነት ነገር ላይ አንዳንዴ ምንድን ነው የሆነ የእኔ ስንፍና ያስፈራኛል እንጂ በቃ እኔ principle ኤ ምንድን ነው፣ እግዚአብሔር ይህንን አገልግሎት ከወደደው እሰየው ያስቀጥለው። አንዱን ራሱ ብዬዋለሁ እንደዛ ልቤን ዝቅ አረጋት። እንዲህ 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 ሆኑ እንደዚያ ሆኑ ምናምን የራሱን የእሱን position የተቀመጠበትን የሚያውቀውን እውቀት ማለት ነው። በቃ የኢትዮጵያ ቤተ ክርስቲያን ትምህርት አድርጎ ያቆመውና ከሱ ለየት ያለች ነገር እኔ ስናገር ከሰማ ይሄማ ከኢትዮጵያ ቤተክርስቲያን ውጭ ነው ይላል። ማስረጃ ጥቀስ ቢባል እኮ ላይጠቅስ ይችላል። ግን የእሱን አጽንቶ አቁሞ የአንተ ግን ስህተት እንደሆነ ደምድሞ መጥቶ ልብህን ዝቅ ያደርጓል አንዳንድ ሰው። እና እንደዛ እዚሁ ቲክቶክ ላይ እንትን የሚል ልጅ ነው እና ከዛ ልቤን ዝቅ ሲያደርገው በቃ የመጨረሻ ያልኩት ምንድን ነው? ቆይ አንዴ ክርስቶስን እኔ ምንም እንደው እንትን እንዳይመስላችሁ ራሱ ላሰማችሁ ካለ ማለት ነው። Principle ኤንም እንድታውቁት ማለት ነው። ቆይ አንዴ ቻርጅ ልሰካ። ግን እየጋለች ነው መሰለኝ ስልክ። እሺ ማለት ቆይ እሺ አንዴ። ይሰማል guys? Okay እሺ ይሰማል። Okay, thank you, thank you። እሺ በጣም በቃ የማይሆን የማይሆን ነገር ከላይ ሲነገር አየሁኝና ከዛን ብዙ ደቂቃ ቀዳውኝ። በጣም በቃ የሆነ የሚያናድድ ነገር ነበር የተላከልኝ። እናንተን በቃ የሆነ ከቤተክርስቲያን ውጭ አስመስለው ነው መጥተው የሚያወሯችሁ። ሲያወሩ ከቤተክርስቲያን ውጭ ነህ አንተ፣ ከኢትዮጵያ ቤተክርስቲያን ውጭ ነው የምታወራው ነገር ሁሉ ምናምን አይነት ነገር ብለው ነው የሚመጡት። ደምድሞ ነው የሚመጡት። ደምድሞ ነው የሚመጡት እና በቃ እሱ ያናዳል by the way። እና ከዛ በኋላ ቀርቼ ቀርቼ ግን እና መጨረሻ ላይ ቆይ በቃ ያልኩት ነገር ማለት ነው።
በጣም ለብዙ ደቂቃ record አደረኩ።
Principle ኤን እንድታውቁት ነው ከአገልግሎት ጋር በተያያዘ።
ደቂቃው እንዳይረዝምም ብሎም ደግሞ ምናልባት በመሀል ላይ ስናገር ደግሞ ንግግሮቼ እንትን እንዳይሉ፣ ምናልባት እንዳይደብርህም፣ ምናልባት የሚያስደብር ነገር እንኳን ተናግሬ ከሆነ ብዙ ከመሆኑ የተነሳ ያወራሁት ነገር እና በቃ በጣም አንዳንድ ጊዜ ልብን ያደክማል በቃ የሚደረጉ ነገሮች። ስለዛ እኔ ምን አሰብኩኝ፣ በቃ እኔ ዝም ብዬ እንደው ጌታ በረዳኝ ልክ ብቻ ማድረግ ያለብኝ ብቻ ባደርግ ይሻላል። እኔ እዚህ የመጣሁት እኮ ዝም ብሎ ከሁሉም ዝም ብሎ ለመነታረክ ሳይሆን በቃ የማገዛቸው ከሆነ ክርስቲያን ወንድሞችን በትንሽ ነገር የክርስቲያናቸውን ትምህርት ነገር እንዲያውቁ፣ በእምነታቸው እንዲጸኑ፣ ቅዱስ ቁርባን እንዲቀበሉ፣ አለቀ። ይህ ነገር እግዚአብሔር የሚያስደስተው ከሆነ እግዚአብሔር ያስቀጥለው፣ ካላስደሰተው እግዚአብሔር ያውድመው። አንተ በቃ ቻው።
በቃ እና እንደዚህ ብዬ አቆምኩኝ። ከዛ በኋላ ሲላክልኝም አልመለስም። አለቀ። እግዚአብሔር እንደው ከፈለገው አገልግሎቱን ራሱ ያስቀጥለው፣ በቃ አለቀ፣ ይባርከው። Okay ማለት ካልተሰማችሁ ያሁን እንደዚህ አገልግሎት ምናምን ነገር ያን እንትን አይልም። ምንድን ነው በቃ እግዚአብሔር ምንድን ነው ይህን ነገር አገልግሎቱን እንትን የሚለው ከሆነ እሰየው፣ እግዚአብሔር ያስቀጥለው። አንዳንዴ የምፈራው ምንድን ነው፣ እግዚአብሔር ሊያስቀጥለው ፈልጎ ግን በእኔ ስንፍና ምክንያት ግን የሚቋረጥ ከሆነ እሱን እፈራዋለሁ። ከዛ ውጪ ግን እግዚአብሔር ምንድነው እንትን ካለው ምንድነው ይህንን ነገር የእግዚአብሔር ፈቃድ ከሆነ፣ okay፣ እንዲህ እየተሰባሰብን መማማራችን የእግዚአብሔር ፈቃድ ከሆነ እግዚአብሔር ያስቀጥለው፣ ካልሆነ ግን እግዚአብሔር ከፈለገ ያው ደግሞ አለቀ። ምንም ይሄ ያን ያህል እንትን አይለንም ነው በቃ principle ኣችን ይሄ ነው። ሌላ ያን ያህል አያስጨንቀንም። Anyways እና እንደዛ ነው እናንተ ሰዎች ምዕመናን። እሺ የእመቤታችን ላይ እሺ ትንሽ ነገር ልበላችሁና ልጨርስ። በጣም ደክሞኛል። ባይ ይህን ድምፅ ራሱ የቀዳሁበት አሁን የሰማችሁትን እንትን ማለት ነው፣ የሰማችሁት ድምፅ ያን የቀዳው ሰዓትም በጣም ደክሞኝ እንደነበረ of course ግልጽ ነው፣ ያስታውቃል። የሀገር ሰዓት አውርቼ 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 ትቼው ነው በቃ በዚህ ንግግሬ አናዶ ይሁን እንዲህ ይህንን ሰው ምናምን ብዬ በቃ እሱንም ከማናደድ ቢቀር ይሻላል ምናምን ብዬ በቃ ድጋሚ ያ አንዴ comment ኡ ልዝጋላችሁ እና actually ይህን እንኳን እንትን ብያለሁ፣ ቪዲዮ ሰርቼበታለሁ፣ ቪዲዮ ሰርቼበታለሁ። ግን ያው በአጭሩ አሁንም ልድገምላችሁ። በአጭሩ እመቤታችን አሁን እንግዲህ okay እሺ ለከላ አስገባለሁ እያሉ የተወሰኑ ሰዎችን ሳስገባችሁ በዛው ላይ እንትን እንድትሉ ማለት ነው። እመቤታችን ከኃጢአት ንጽሕት አይደለችም እያሉ እያስተማሩ ነው የሚል ክስ ቀርቧል። ለምሳሌ እመቤታችን ከኃጢአት ንጽሕት አይደለችም አሉ። ከዛ በኋላ ከኃጢአት ንጽሕት አይደለችም ብለዋል እና አክሊል ኧረ ከኃጢአት ንጽሕት አይደለችም ያለበት ቦታ አለ ሲባል አንድ ቦታ የለም። የሚያቀርቡት አንድ ማስረጃ የለም። ከኃጢአት ንጽሕት አይደለችም የሚል የለም። ግን በቃ ብለዋል። የወደቀውን ስጋ ይዛለች ብለዋል። ስለዚህ በቃ ይሄ ማለት ከኃጢአት ንጽሕት አይደለችም እንደማለት ነው ብለው ይደመድሙልና አክሊል እመቤታችንን ከኃጢአት ንጽሕት አይደለችም ብሏል ብለው በሐሰት ሊከሱ ይመጣሉ አንዳንድ ሰዎች። ከዛ ኧረ አላልኩም በበለስ ስትመጣ ባትልስ እንዴት ትመልስላችኋለህ የሚል ደግሞ እውር ተነጂ ደግሞ አለ አንዳንድ ሰው። አዝናለሁ፣ እንደዚህ ስገልጻችሁ አዝናለሁ። ይሄ በጣም በእውር የመነዳት ነገር ነው። ማለት ምንድን ነው? እንደ እውር ሆኖ የመነዳት ነገር ነው። እንዲህ የሚባል ነገር የለም። በሐሰት ከተከሰስክ ኧረ እኔ እንደዚህ አላልኩም ብለህ መናገር አለብህ። አሊያ misrepresent በተደረግክ ቁጥር የሆነ ሰዓት ላይ እና ጸጥ የምትል ከሆነ ሁሌ እና ከሁሉም አቅጣጫ ከመጣ በቃ የሆነ ሰዓት ላይ ራስህን ሌላ ቦታ ልታገኘው ትችላለህ። ማለት የሆነ ደብዳቤ ነው ይሰር ትላለህ። ስቀልድ ነው። የቤተክርስቲያን እንደዚህ አይነት ነገር የለም። የቤተክርስቲያን ውስጥ በእርግጥ ስቀልድ ነው። ግን ለምሳሌ በእንደዚህ አይነት ነገር ሲከሰስ፣ እንደዚህ አይነት ክስ ሲቀርብ ሰምቻለሁ። እና አሁን ላይ እንግዲህ አሁን አስገባለሁ guest ይኸው የትኛውም ሰው ካለ ይኸው አስገባላችኋለሁ። ክርስቲያን ወንድሞቼ የትም እዚህ ቲክቶክ ላይ የሚሆኑ ከፌስቡክ ላይ ያሉ የትኛውም ሰው ካለ ከቴሌግራምም እስቲ አክሊል እመቤታችን ከኃጢአት ንጽሕት አይደለችም ያለበትን አምጥቶ ያሳየናል። ይኸው እዚህ ጋር እሺ፣ እመቤታችን ኃጢአተኛ ናት ብያለሁ ብዬ አላውቅም። ያልኩበት ካለ ይኸው አምጥቶ ያሳዩናል። እንደዛ ያልኩበትን አምጥቶ ያሳዩናል። እመቤታችን የወደቀውን ስጋ ይዛለች ነው የምንለው። የወደቀውን ስጋ ምንድን ነው? የወደቀው ስጋ ይዛለች ማለት ምን ማለት ነው ከተባለ ከዚህ ቀደም በጣም በተደጋጋሚ እንደነገርኳችሁ የቅዱስ ሳዊሮስንም ጠቅስላችሁ ነበረ። አዳም ኃጢአትን አደረገ። እሺ፣ ኃጢአትን አደረገ። በኃጢአቱ ምክንያት ሞት ወደ እርሱ መጣ። ሞት ወደ ሰው ዘር ዘልቆ ገባ። አያችሁ፣ አዳም የሰው ዘር ሁሉ ራስ ስለሆነ ሰዎች ሁሉ ከአዳም ስለሚገኙ ከአዳም የተገኘው ሁሉ በቃ ያ ሞት ያገኘዋል። አዳም ኃጢአትን ሰራ። አዎ አዳም ነው ኃጢአትን የሰራው አይደል? አዳም ነው ኃጢአትን የሰራው። ኃጢአትን በመስራቱ ምክንያት ሞት ዘልቆ ገባ። ኃጢአት ከመስራቱ በፊት አዳም ጭራሹኑ መሞት የማይችል በባህሪው ማለት ነው። በባህሪ ደረጃ ሞት የማይስማማው ነው አይደለም፣ እንደዛ አላልንም። አሁን በባህሪ ደረጃ ሞት የማይስማማው ነው ምናምን አይደለም። ግን ኃጢአትን ባይሰራ አይሞትም ነበር። ሳይሞት ለዘላለም ይኖር ነበር። ሳይሞት ለዘላለም ይኖር ነበር አይደለ? ሳይሞት ነው ለዘላለም የሚኖረው። ግን ኃጢአትን ሰራ። ኃጢአትን በመስራቱ ምክንያት ወደ አፈር ተመለሰ፣ ወደ አፈር ተመለሰ። ስለዛ ሞተ። ስለዚህ ከአዳም የሚወለዱ ሰዎች ኃጢአትን ባይሰራ እንኳን አንድ ሰው ይሞታል፣ የአዳም ልጅ በመሆኑ። ስለዛ ያ ሞት በአዳም ኃጢአት ምክንያት የመጣው ሞት ወደ ሰው ዘር ሁሉ ዘልቆ ገብቷል። ስለዛ የሆኑ ህፃናት ሲሞቱ ታያለህ። ህፃናት የሚሞቱት ኃጢአት ሰርተው ነው አይደለም። ግን በቃ የአዳም ልጆች ናቸው። ያንን ሞት የተፈረደበትን ስጋ ይዘዋል። የአዳም ስጋ ሞት ተፈረደበት፣ አለቀ። ስጋ አንድ ስጋ ነው፣ እሱም የአዳም ስጋ ነው። Okay፣ ስጋ የማን ስጋ ነው ያለው? የሰው ከሆነ የአዳም ስጋ ነው፣ አለቀ። ያ የአዳም ስጋ ደግሞ ሞት ተፈረደበት። ያ የአዳም ስጋ ምን ተፈረደበት? ሞት ተፈረደበት። ስለዛ ከአዳም የሚወለዱ ልጆች ሁሉ ሞት የተፈረደበትን ስጋ ስለሆነ የሚይዙት ይሞታሉ። እሱ ነው ውድቀት ይባላል። ይሄ እመቤታችን ይህን ሞት የተፈረደበትን ስጋ ይዛለች አልያዘችም? አልያዘችም ይላሉ አንዳንድ ሰዎች።
እንደዛ የሚል ሰው እኔ በጣም ማስረጃ ብጠይቁት ጥሩ ነው። ሞት የተፈረደበትን ስጋ አልያዘችም የሚል ዝም ብሎ አጭበርብሮ የሚያልፍ አለ። መርገመ ስጋ መርገመ ነፍስ የሌለባት ምናምን የሚል ሰው አለ። ስለ እሱ አልተወራም። By the way መርገመ ስጋ መርገመ ነፍስ ምንድን ነው የሚለው እሱ መጣራት አለበት። አሁን እየተወራ ያለው በግልጽ አማርኛ ሞት የተፈረደበትን ስጋ እመቤታችን ይዛለች አልያዘችም? ይዛለች። አንዳንዶች ሞት ከመፈረዱ በፊት ያለውን ስጋ ነው የያዘችው፣ ስለዛ ሞት ያልተፈረደበትን ስጋ የሚሉ ሰዎች አሉ። አንድ ብቻ ማስረጃ ጠይቋቸው እንደዚህ የሚሉ ሰዎች ካሉ ኑና አሳዩን። ይኸው እዚህም ከፈለጋችሁ ክርስቲያኖችን ብትሆኑ ማለት ነው። አንድ አባት ከፈለጋችሁ ከኢትዮጵያ ከፈለጋችሁ ከኢትዮጵያ ውጭ ካሉ አባቶች